Government ሄዶ ተፈራርሞ ምናምን አላስብም። Good relationship አስባለሁ። Extravagant wedding ኦች ምናምንም ትንሽ intrigue ያደርጉኛል።
ወንዶች date ለማድረግ ወደዛ ሲወጡ፣ እሺ ትዳር እንፈልጋለን ብለህ ስትወጣ እና ሴቶች ደግሞ ብዙዎቹ ደግሞ በ independence ተጠቅተዋል።
ለሁሉ ነገር foundation እንደ ወንድ income ነው። Income ነው። Date የምትደረገው በሱ መሰረት ስለሆነ።
Generational wealth ከአንድ ወደ አንዱ ሲተላለፍ ውይ እድለኞች ናቸው ባገኝ ምናምን ብለው የሆነ እንደ ቀላል stuff ሊያዩት ይችላል። እና ምን ያህል effort ነው የምታወጣው maintain ለማድረግ ይሄን ራሱ?
እንደውም እኔ አሁን like startup ኦች እኛ ሀገር next revolution የሚያደርጉት የኢትዮጵያን ኢኮኖሚ startup ኦች ናቸው። በተለይ ቴክኖሎጂ ላይ ያሉ ብዙ ብዙ potential አላቸው።
Would you invest in new startup አንተ?
አዎ፣ like one of my biggest goal startup ኦች ላይ invest ማድረግ ነው። ከ financially ብቻ ሳይሆን financially እና as a support ራሱ።
What are the major changes company ውስጥ ያደረግከው?
As much as possible አዲስ idea መጣ አምጥተህ fastly execute አድርገህ ነው result ይዘህ አንተ ራስህ giant ኦቹ ጋር እኩል table ላይ መቀመጥ አለብህ ብዬ ማምን።
የትኛው ነው የ pillar ላይ የሚቀመጠው ብለህ ታምናለህ አንተ?
Betting company ዎች እያያቸው they're making millions per day። ስለዚህ IT ላይ ነው ብዙ demand ያለው። IT ላይ focus ቢያደርጉ።
ከባንክ ብድርን መውሰድ ምናምን ምናምን። እና አንተ ያለ relationship እንዴት ነው ከእዳ ጋር?
ባገኘው ነገር personal brand ን build ብታደረግ እና AI incorporate ብታደረግ በጣም ትልቅ advantage ይኖራል።
የእናንተ ምን ይመስላል የ dating life በተለይ ከቢዝነስ ጋር?
ስለ fun ነው፣ ግን የምትፈልገውን እስክታገኝ keep on dating። ግን ብዙ አሁን independent እየተባለ crazy crazy ነገር እየተደረገ ነው።
አደለ?
አዎ።
እሺ ቅዱሴ፣ ስለመጣ ደስ ብሎኛል።
እሺ፣ thank you።
እኔ I've been ስጀምር ይህን ፖድካስት የሚገርም fitness ላይ ያለው community በተለይ ስለ ቢዝነስ እንዲማር ፈልጋለሁ። Bio ላይ ማንበበ ከሆነ ስለ business entrepreneurship ም እናወራለን ብዬ ነበር። ግን specifically ደግሞ fitness ላይ ያሉ፣ ቢዝነስ ላይ ያሉ ሰዎችን ብዙ እናውቃለን እና እነሱን አምጥቼ ለማውራት በ fitness ኡ ላይ ያላቸውን ተሞክሮ እንዲሁም ደግሞ ቢዝነስ ላይ ያለውን ተሞክሮ ደግሞ ለ fitness ላይ ላሉ ሰዎች share እንዲያደርጉት በጣም ፈልጋለሁ እና የመጀመሪያው ሰው ስለሆንክ አመሰግናለሁ።
Thank you.
ስለ ቢዝነሱ፣ ስለ lifestyle ኡ፣ ስለ fitness፣ ስለተለያየ ነገር እናወራለን ዛሬ። ኢንቨስትመንት፣ እዳ፣ የተለያዩ ነገር፣ የባንክ እዳ፣ relationship፣ የተለያዩ ነገሮችን እና thank you ስለመጣ በድጋሚ።
ችግር አለ።
ቻሌንጁ እንዴት እየሄደ ነው? የ365 ቀን challenge ብለህ ጀምራልና።
አሪፍ እየሄደ ነው። ትንሽ challenging ነው፣ ግን ወደ 210 ቀን ደርሻለሁ።
አንድም ቀን miss አላረግም?
አንድም ቀን miss አላረኩም።
የምርህን?
እውነት።
Wow! እንዴት ገባህበት? What made you decide?
Actually በአንድ አመት ውስጥ change ማምጣት ይቻላል ነው። አንድ ነገር ላይ focus አድርገህ አንድ አመት ከሰጠኸው አሁን fitness ላይ ስለሆነ ነው እንጂ አንድ አመት አንድ ነገር ላይ focus ካረግ extraordinary የሆነ change ማድረግ ብዙ year አይፈልግም። Like 10 years ምናምን የሚባለው አንድ አመት በቂ ነው እሱን proof ለማድረግ ነው። እና actually በጣም ብዙ እንትን አይቻለሁ፣ ለውጥ አይቻለሁ። በጣም like external ሳይሆን internal ራሱ mentally ም ራሱ ብዙ ለውጥ አይቻለሁ። ሊያልቅ ሲል ደግሞ የተሻለ ይሆናል ብዬ አስባለሁ after 300 days።
ስንት ቀን ቀረው?
Like 150 እንደዚህ ነገር።
ደስተኛ ነህ ባሳየው ለውጥና በመጣው change?
በጣም። Externally ም አሪፍ ነው፣ internally ም like በ laboratory test ኦች የራሱ በጣም አሪፍ ናቸው።
የምር ነው?
እውነት በጣም improvement አለ። External ኡም አሪፍ ነው፣ mentally ም አሪፍ ሆኛለሁ፣ more focused ሆኛለሁ። ለቢዝነሱም እንደውም በጣም input ሆኖታል።
Yeah፣ ምን ይመስል ነበረ upbringing? በተለይ like were you involved በ fitness? ቴኒስ ምናምን ስታደርጋ ያለው ፈረሱ ምናምን ብዙ activity ዎች አሉ እና ድሮ እንደዛ ነበር ወይስ እንዴት ነው አስተዳደግ? ከ fitness ጋር የሆነ የተቀራረበ ነገር አለው?
አይ፣ teenager ሆኜ ጂም ገብቼ ነበር፣ ግን ብዙም አልሰራም፣ ወዲያው ነው ያቋረጥኩት። ግን healthy lifestyle ከድሮ ጀምሮ impress ያደርገኝ ነበር።
ቴኳንዶ ምናምን አልሞከርክም?
አልሞከርኩም።
እንደ ማንኛውም።
ጂም ነው የገባሁት።
በስንት ዓመት?
16። እስከ 18 ሰርቼ ከዛ ወደ ውጭ ወጣሁ።
አሁን እንዲያውም በዛው የቻይና እና የ UK ቆይታንም በዛው ትነግረኝ። ለምን purpose ነበር የሄድከው?
ለ ኮሌጅ ነው የሄድኩት። ቻይና one year ቆየው። በዛው ብዙ ቢዝነስ ተማርኩኝ እዛ። ከዛ በኋላ One year።
ለአንድ አመት ብቻ አይደል? የሄድከውም ለአንድ አመት ነው?
አይ፣ እዛ ነበረ bachelor ስለመስራት የሄድኩት። ከዛ በኋላ ግን ወደ UK move አረኩኝ። Transfer አድርጌ remaining 2 years UK ጨረስኩኝ። ከዛ ቀጥታ እዚህ መጥቼ ነው family business join ያደረኩት።
መጀመሪያውኑ በ business interested ነበርክ ወይስ?
አዎ፣ ከህጻንነት ጀምሮ።
የምር ነው? Is it like የ family influence ነው ወይስ ምንድን ነው? ወይስ የራስ passion ነው?
Probably ህፃን ሆነ influence የሚያደርገ family ነው። ስለዚህ family influence ነው። ሌላ ቢዝነስ ምንም ሌላ ነገርም አስቤ አላቅም። 100% sure ነበርኩ ቢዝነስ ውስጥ።
የምር ነው? አሁን በ business end up እንደምታደርግ?
100%፣ 100፣ ምንም ጥያቄ የለውም።
ምን ይመስል ነበር UK ላይ? በተለይ ሙሉ bachelor degree እዛ ነው የጨረስከው አይደለ? በምን ነበር የተማርከው ነው?
Business administration ሁለቱም ጋር። ግን ቻይና ያየሁት ኢትዮጵያ ያለው እና UK ያለው ቢዝነስ የተለያየ ነው። UK ያለው በጣም like አሁን ራሱ እዚህ ላገኝ ያልቻልኩኝ ወደፊት maybe create ካረግ ነው፣ like stock market ምናምን አይነት ለየት ያለ ቢዝነስ ነው ያለው still።
እዚህ ተጀምሯል መሰለኝ አይደለ? Stock exchange ገና like foundational work እየተሰራ ነው።
Foundational work ነው እንጂ የቴሌውም እንደምናውቀው የትም አልደረሰም። ግን ጥሩ እንትን አለው፣ insight አለው። Hopefully in 5 years ምናምን one of the major እንትን ይሆናል፣ business sector ይሆናል።
እዛ life ምን ይመስል ነበር? በተለይ when UK የነበርክበት time ላይ drug መሞከሩ፣ ከ family መራቁ፣ የወጣትነቱ ምናምን ምን ይመስል ነበር?
Drug ምንድን ነው? አልኮሆል ነው? Night life ነው?
አልኮል፣ night life ኡ።
Night life college student
ከዚ በተለይ አሁን አድገ you're 29 ተመልሰ የምታየውና ለብዙ ሰዎች አሁን ተሞክሮን share እንደሚያደርግ ሰው ምን ይመስል ነበር የዛኔ? ብዙ አለማወቆች ነበሩ ወይ ምናምን?
አለማወቅ አለለውም። ያው ኮሌጅ ተማሪ ነህ፣ young ነህ፣ you have fun የተለመደ ነው። ይህን ያህል
How did you have fun አንተ?
እንደ normal we partied ከ after school weekends ላይ፣ ግን ይህን ያህል regret ማድረገው ነገር ምናምን የለም።
የምር ነው?
እውነት፣ like I think you should experience it.
ግዴታ ነው ብለህ ታምናለህ?
ግዴታ አይደለም፣ ግን if you have the እንትን እንደሚጸጽት ነገር አይደለም። Out of control ግን ባይወጣ አሪፍ ነው። እንደውም ሞክረኸው ራስን control የምታደርገው ነገር ከሆነ አሪፍ ነው። I wouldn't advise it, but it's part of being teenager.
እንዴት control አደረገው? Control አድርገው ነበር የዛኔ አንተ ወይስ እንዴት ነው?
አላረኩትም፣ ግን ወደ ከፋ ነገርም አልወሰደኝም። We just had fun። ትምህርታችንን በትክክል ተምረናል። ይህን ያህል distract ያደረገኝ ነገር ያልነበረም። ግን I think it's part of being like young college student ሆነ።
Is it though?
I think it's like experience ብታደረገው የከፋ ነገር at least like extreme የሆነ night life ወይ party life ስለ extreme drunk መሆን የለብህም። You just enjoy it። አለመጠጣትም ትችላለህ። You have fun, you network። የተለያዩ ከ international school ውስጥ ነበርኩኝ። ከተለያዩ international student ጋር one way of socializing ስለሆነ ይህን ያህል against it አይደለሁም።
ለምሳሌ እኔ ጠየኩ፣ አሁን ብዙ ልጆች አሁን high school ላይ ስትመለከት ምናምን በቃ cool stuff ይመስለዋል።
High school I think አዎ፣ ግን high school I think it's too soon። College maybe have fun.
ኮሌጅም ሲገቡ ገባ እንደ cool stuff
I think እንደውም the better young ሆነ ስታረገው፣ አሁን ትልቅ ሆነ ከምታረገው young ሆነ ብታየው አሪፍ ነው ብዬ አስባለሁ።
በተለይ young ሆነህም ጩጬም ሆነ ብቻ ትልቅም ሆነ መደረጉ እንዳለ ሆኖ ግን አንተ አሁን healthy lifestyle እንደሚመራ ሰው፣ ብዙ fitness ላይ activity እንደሚሰራ ሰው ያኔ ስትመለከተው earlier ጀምረ ቢሆን ኖሮስ፣ እንደዚህ ይሄ አንድ አመት አድርጓለሁ ያልከውን 10 ዓመት አድርጎ ቢሆን ኖሮ አስበዋል? እሱን ተመልክተህ እንድትመልስልኝ ነው።
አዎ፣ ግን like ያኔ ያየሁት ነገር አሁን focus እንዳረግ ረድቶኛል ብዬ አስባለሁ። Like እንደዚህ dedicated ላልሆን እችላለሁ ከድሮ ጀምሮ ቢሆን፣ like ወይ ደግሞ like 30 40 ከእድሜ ከሞላኝ በኋላ ደግሞ ፓርቲ ላረግ እችላለሁ። ስለዚህ I think young ሆነ ብታይ life ትንሽን አሪፍ ነው ብዬ አስባለሁ። I wouldn't advise ግዴታ ነው ብዬ እንትን ባልልም፣ ግን መሞከር የሚፈልግ ሰው ካለ ቢሞክረው ቢያየው I'm not ይህን ያህል against it አይደለም። መጠጣትም እኮ የለብህም፣ like under influence መሆን የለብህም። Just have fun።
Have little taste.
Yeah. እንግዲህ ቢዝነስ ላይ ነው አሁን ያለኸው። ስለ ቢዝነስ ደግሞ ትንሽ እናወራና እንመለስበታለን፣ የ training ኡን እና የ fitness challenge ኡን። እና you're second generation business owner ነህ። ምን ማለት ነው second generation የሚለውንም በዛው።
Second generation
የተለመደ አይደለም እዚህ ሀገር።
አሁን second generation ብዙ አለ።
ብዙ አሁን አለ።
አሁን ባለፈውም የሆነ social media ላይ post አድርጌ በጣም ብዙ ሰው ነው የተዋወቅኩት። Second generation ላይ አለ፣ ብዙ አለ፣ ግን guidance ይፈልጋል። Second generation vision ከ first generation ኑ ጋር align ማድረግ አለበት እና ደግሞ የራሱ የሆነ business strategy ያስፈልገዋል። ለምን family ም ነህ ቢዝነስም ነህ፣ ሁለቱን አንድ ላይ የራሱ የሆነ skill ያስፈልገዋል። እንደ ቤተሰብ ነው የሚያዩ፣ እንደ ልጅ ነው የሚያዩ፣ ግን still እንደ employee ም ነው የምትታየው። ስለዚህ ሁለቱን አስታርቆ ለመሄድ
እዚህ ጋር ብዙ ጥያቄዎች አሉኝ። በተለይ እንደ second generation business owner እንደመሆነ manufacturing ላይ ናችሁ፣ import ም ላይ እንደምትሰሩ አውቃለሁ ምናምን፣ እና ብዙ ሰው ከ family ጋር ለመስራት ይጨንቋል። ብዙ ሰው አውቃለሁ እኔ በተለይ በ personal training ብዙ ሰው አጋጥሞኛል እና ከቤተሰቦቻቸው ጋር መስራት አይፈልጉም። ምን ትልቁ reason ምንድን ነው እሱ? አንተ ደግሞ የምትሰራበት በተለይ መስራት ብቻ ሳይሆን የቤተሰብን vision share አድርገህ ስራውን እንደ እስከ ማሳደግ ድረስ ነው እንግዲህ የሄድከው እና how do you see that?
ትልቁ challenge እንደ ሁል ጊዜ እንደ ልጅ ነው የምትታየው ነው። የፈለገ deliver ብታረግ፣ የፈለገ result ቢኖርህ እንደ ልጅ ነው የምትታየው። ስለዚህ የራስህን perspective goal align ከሆነ ይቀላል። የተለያየ ጎል ካለ ግን challenging ይሆናል። ለምን ያንተ ሀሳብ ብዙ ጊዜ ተቀባይነት አይኖረውም። ለምን እንደ ልጅ ያውቀዋል፣ ልጅ ሆነ ያውቀዋል። ስለዚህ family business ትንሽ የሚከብደው family ነቱ ይመጣል። Separate ደግሞ አታረገውም፣ impossible ይባላል እንጂ ለማድረግ ይከብዳል። እሱ ነው challenging የሚያደርገው እኔ በ personally ባየሁት ማለት ነው። ግን at the end of the day goal አንድ አይነት ከሆነ best result የምታገኘው family business ላይ ነው።
እንዴት manage አደረግከው አንተ? Incident ኦች አልነበሩም ምናምን?
ይኖራሉ፣ ግልጽ ነው።
'Cause ገባ አንተ አሁን like ስራውን serious እንዲያውም አንተ ላይ ነው እስከ ማለት ድረስ ነው ኃላፊነቶች እንዳለ ምናምን፣ እና ሌላው ደግሞ በቃ ፈርቶ ቁጭ ብሏል፣ አይነካካም ወይ ከአባቱ ጋር ወይ
አሁን ግን ትንሽ push ማድረግ ያስፈልጋል።
እንዴት
አንዳንዴ hold back ማድረግ ያስፈልጋል። At end of the day you're the second generation። ስለዚህ ሁለቱን ያረጋል አንዳንድ ጊዜ፣ ግን you need to push።
Drain አላረገህም?
ለ end goal ኡን ካሰብክ የምትፈልገውን ቦታ ለመድረስ you need to push።
እንዴት do you think፣ ባለፈውም እያወራኝ ነበርና are you lucky ሁለተኛ generation በመሆነ? 'Cause እውነት ለመናገር የአንተ competitor ኦች በአንተ ሙያ ላይ ገና startup አድርገው ከስረው ለምደው ምናምን maybe የ family ያቸው የ business background የሌላቸው ሰዎች አሉ እና competitor ኦቹ እነሱ ሊሆኑ ይችላሉ ያንተ፣ እና እንዴት ያለውን advantage ም share አድርገኝ።
Advantage ኡ ከሁሉም በላይ ቢዝነስ ውስጥ ነው ያደግከው። ከሁሉም በላይ foundation ኑ ተሰርቷል። ትልቁ advantage ኦቹ ግን የድሮ foundation ለሚቀጥለው አመት አይሆንም፣ ለ future አይሆንም። Still work ይጠይቃል። Advantage እና lucky የምትባለው በዚህ ደረጃ ነው። Already foundation ኑ አለ፣ ቢዝነስ ውስጥ ነው ያደግከው። ግን ስራውን daily አንተ still መስራት ይኖርብሃል። አሁን አዲስ የሚመጡት ድርጅቶችም advantage አላቸው። ምንድን ነው? New idea ነው፣ new system ነው። ስለዚህ የእነሱም personally advantage ይኖራቸዋል። ስለዚህ ሁሉም ሰው የራሱ advantage አለው። አንተም lucky ብትሆን እሱም lucky ነው። ስለዚህ ቢዝነሱ እንደ currently እንትን solve እያደረግ ትሄዳል problem ኦችን everyday ማለት ነው። ግን ከ family background፣ ከ business background መምጣት ትልቅ advantage ነው፣ ምንም ጥያቄ የለውም።
በተለይ ይህንን እንትን for granted የሚወስዱ ብዙ ሰዎችን አውቃለሁ እኔ፣ እጃቸው ላይ ያለውን ነገር like for granted የሚወስዱ ሰዎች፣ እንደ ተራ ነገር የሚያዩት። አንተ ደግሞ you took advantage of that። ምን ምክር ምንድን ነው ለነሱ? በተለይ የአባት የእናት ቢዝነስ ቁጭ ብሎ ችላ ብሎ እንደማየት የሚያደርጉ ልጆች አሉ፣ ሰዎች አሉ፣ family member ኦች አሉና።
I think they need to focus አድርገው መግባት አለባቸው።
ግዴታ ነው ብለህ ታምናለህ?
የራሳቸው ቢዝነስ ማይሰሩ አይደለም፣ እንደ passion ኣቸው ነው። Passion ኣቸው matter ያደርጋል። ሌላ passion ካላቸው እሱን pursue ያድርጉ። ግን ቢዝነሱ ላይ ገብተህ perform ካለማድረግ like 50-50 ከመሆን ወይ መተው ወይ መስራት።
ከሰራ ግን deliver ማድረግ አለብህ። Result ደግሞ ምንም result ካለ ደግሞ ተቀባይነቱ እየጨመረ ይሄዳል። ትንሽ እንትኑን ፈርቶ ይመስለኛል ግጭቱን ከ family ጋር የሚኖረው፣ ግን እሱን break አድርጋ ማለፍ አለብህ። ለምን one of biggest አሁን ላይ ያሉ ድርጅቶች ጠቅላላ family second generation business ናቸው ጠቅላላ አሁን like ምን አዎ፣ ይሄ ትላልቅ number like in millions of dollar እየሰሩ ያሉት ጠቅላላ second generation business ናቸው።
Almost all ማለት እንችላለን።
ወደ third ም እየሄዱ ነው። ስለዚህ በእነሱ inspire ሆነ መስራት አለብህ።
የሆነ እልህ ምናምን ገብቶብህ ማለት ነው።
አዎ፣ ለምን አዎ፣ እንደውም ካየሁት አብዛኞቹ second generation አይደል? አሁን like big number ያላቸው second generation business ናቸው ቢዝነሶች ናቸው።
ስለዚህ Like ይህንን አጋጣሚ እንደ advantage ተጠቀሙት ነው።
አዎ፣ ተጠቀሙት።
What do you say, like ልጅህ መጥቶ ለምሳሌ እንበልና አንድ ልጅ ወለድክ፣ third generation ማድረግ ትፈልጋለህ። ልጁ ደግሞ ሌላ ኳስ ተጫዋች ወይ ሌላ ዶክተር ነው መሆን የምፈልገው ቢልህስ አቋም ምንድን ነው የሚሆነው?
የሚለኝ አይመስለኝ፣ ግን ካለኝ as long as good living ካለው ምንም አይመስለኝ።
እንደዚህ አይነት issue ግን business is gonna die, what would you do? አንተ ምን ታደርጋለህ?
Only one child ካለኝ።
እንበልና ነው። እሺ፣ አራትም ልጅ ኖሮ ቢዝነሱን ማስቀጠል አልፈለጉም።
አንድ አይጠፋም።
ቢዝነሱን ማስቀጠል አልፈለጉም። ስታዩም ደግሞ የሚያስቀጥል ሰው የለም።
አዎ፣ ግን ምንድነው If አሁን ጎል ትልቅ ከሆነ ቢዝነስ ለ third generation ለማስተላለፍ ቢሆንም ግን እንደ IPO መውጣቱ share company መሆን አይቀርም ትልቅ ከሆነ ጎል።
Hope ኡ ምንድን ነው የዚህ ድርጅት?
ስለዚህ part of share ነው የሚኖረው እንጂ company ው መቼም die አያደርግም። Company እኮ እንደ አንድ ልጅ ነው። ብዙ አሁን እኔ like የራሴ company ከልጄ በላይ ነው invest ማድረግበት ከአሁን ጀምሮ።
ልጅ ስለሌለ ነው።
እኮ ማለት like time wise ነው የምልህ። ለምን already invest ያደረኩበት አለ። ረጅም time ነው፣ ብዙ ሰዓትም ታጠፋበት አለ። እና most probably እንደማስበው ከሆነ share company ነው የሚሆነው ወደፊት። Share company እስከሆነ ደግሞ የ public ነው የሚሆነው፣ share ይኖራቸዋል።
Yeah፣ አሁን ሰዎች ከውጭ ሲያዩ በተለይ በጣም easy ይመስላል። በተለይ በቃ ገባ poor class፣ middle class ቁጭ ብሎ ሲመለከቱት ይሄ generational wealth ከአንድ ወደ አንዱ ሲተላለፍ ወይ እድለኞች ናቸው ባገኝ ምናምን ብለው የሆነ እንደ ቀላል stuff ሊያዩት ይችላል። እና ምን ያህል effort ነው የምታወጣው maintain ለማድረግ፣ ይሄን ራሱ ለማሳደግም፣ vision ኑን share አድርገህ ለማስፋትም፣ የተለያዩ ነገሮችን ለማድረግ effort ግን ታወጣለህ። ዝም ብሎ ራሱ በቃ አባት ወይም father እና mother አስተላለፉና ቅዱስ በቃ chill ማድረግ አይደለም ስራው። ምን ያህል effort ነው የምታወጣው?
ማለት daily work አለ፣ እሱ መሰራት አለበት ነው። Expansion አለ። ለምን አሁን like fail ያደረጉም company ዎች አሉ፣ succeed ም ያደረጉ company ዎች አሉ። Difference ኣቸው ምንድን ነው? Second generation ኖቹ deliver አድርገዋል ወይ ነው። ከ first generation ኑ ያላነሰ ስራ አለ second generation ላይ፣ እሱ መሰራት አለበት። Second generation በተለይ በአሁኑ ጊዜ በጣም ቴክኖሎጂ integrate ታደርጋለህ፣
System ኦችን።
ተደራሽነት ማስፋት አለብህ። Networking ኡ በደንብ መስፋት አለበት። ከሀገር ውስጥም ውጪ ቢዝነሱ መስፋት አለበት። ይህ ሁሉ ስታስብ ጠቅላላ second generation ኑ ላይ ነው burden ኑ ያለው። ይህንን ካረክ ነው ደግሞ public company ሄዶ ወደ third generation መሄድ የሚችለው እንጂ በዚህ competition giant ካልሆንክ በስተቀር crash down ትደረጋለህ። አሁን እንደውም የውጭ competitor ኦች መግባታቸው አይቀርም። Locally ራሱ በጣም giant እየሆኑ ነው ብዙ ድርጅቶች። ስለዚህ እነሱ ጋር አዎ፣ እነሱ ጋር ለመድረስ ራሱ ያለው work በጣም በትንሹ የሚታይ አይደለም።
ፈርጠም እያሉ ነው።
በትልቁ invest ማድረግ አለብህ። በትልቁ time መስጠት አለብህ። Dedication ህም work ethic ህም በዛው ልክ መጨመር አለበት። Error of mistake እንደ ድሮ አይደለም፣ እያነሰ እያነሰ እየመጣ ነው። ሰው ቢዝነሶች፣ competition ኖች፣ competitor ኦች efficient እየሆኑ ነው። Extremely efficient እየሆኑ ነው። በዛው ልክ አንተ ራስን ማሳደግ አለብህ። ይሄ ደግሞ second generation ኑ ነው ትልቁን input የሚያደርገው። First generation ኑ ትልቁ ያላቸው advantage foundation ኑ ተሰርቷል። Cash ም ትንሽ Capital ም support አለ።
ካፒታል አለ።
አንተ ደግሞ system፣ network እና vision ኑን ደግሞ ማሳደግ ያለብህ፣ expansion ኑን guide ማድረግ ያለብህ አንተ ነህ። ይህን ስታሳካ Hard worker ግዴታ መሆን ያስፈልጋል።
Hard work ነው።
As much as possible ከ hard work ም በላይ innovative መሆን አለብህ።
ያልተሰራ መንገዶች ማየት መቻል አለብህ፣ ክፍተቶች። ከ hard worker እንደውም smart work ያስፈልጋል።
Yeah, so አሁን ለምን ይህን ለምን ጠየቅኩ መሰለ? ሰዎች easy ይመስላል ከውጭ ሲታይ፣ ገባ? በቃ አለፉ፣ አባትየው ነበር ቢዝነስ የሚሰራ፣ ልጁ አለፈ። ልጁ ግን he spends a lot of time ማለት ነው። ያንን side እንድታሳይ።
Reality ው like it's easy until you finish college. እስከ ኮሌጅ እስክትልክ እስክጨርስ ድረስ it's easy፣ ለምን ሁሉ ነገር የተመቻቸ ነው። ግን once you start business ስትጀምር you see the challenges። ስትጀምርም አንተ እንደ employee ነው የምትጀምረው። ስለዚህ you see the challenges።
እንደዛ ነው የጀመርከው አንተ?
አዎ።
ተቀጥረህ?
አዎ።
ደሞዝ ነበረ?
አዎ። I think like family business የሚሰራ ጠቅላላ እንደዛ ነው። ዝም ብሎ ማናጀር የሆነ ሰው አይቼ አላቅም እኔ family business ውስጥ።
ለምንድን ነው እንደዛ የሚያደርጉት? ዲሲፕሊኑ እንድትማረው ነው?
ዲሲፕሊኑም አንደኛ ምንድን ነው መሰለ፣ ስራውን ማወቅ አለብህ። ስራውን ሳታቅ ማናጀር ልትሆን አትችልም። አሁን አንድ company ውስጥ 10 ዓመት የሰራ ሰው ሊኖር ይችላል። All of a sudden መጥተህ አንተ ስራውን ሳታቅ እሱን ለማዘዝ አቅሙ የስራውም እውቀት አይኖርም። ስለዚህ ስራ ውስጥ ሄደህ ከሁሉም የተሻልክ ስትሆን ነው order ም ለመስጠት የምትችለው፣ guide ም ማድረግ የምትችለው፣ leader መሆን የምትችለው ስራውን የተሻለ ስታቅ። በማታውቀው ስራ ብቻ ግን leader ከሆንኩኝ እንዳው እየበደልክ ነው የምትሄደው ቢዝነሱ። ለዛ ነው ከስር የምትጀምረው። At least lowest ባይሆንም ስራው የምታይበት ቦታ ነው የምትቀመጠው። ከዛ ቀስ እያልክ ወደ senior level ትሄዳለህ።
ምን ይመስላል ኢትዮጵያ ውስጥ ያለው የቢዝነስ እንቅስቃሴ አሁን ላይ? 'Cause UK ከቻይና ስትመጣ፣ UK ስትመጣ I mean ብዙ ነገር አይተሃል። በተለይ company ዎች እንዴት publicly እንዴት እንደሚሸጡ፣ ማንም ሰው invest አድርጎባቸው fund, I mean capital raise አድርገው እንዴት company ዎች እንደሚያድጉ ምናምን እና system ኦችን ተመልክተሃል። How easy it is፣ ገባ?
It's not easy። Ruthless ናቸው እነሱ እኮ። አሁን UK በተለይ ያየሁት business actually እንትን ነበር፣ access ኡ ነበረኝ ትልቅ ድርጅቶች ጋር መስራት።
የምርህን ነው?
Ruthless ናቸው፣ selfish ናቸው። They think about their business በተለየ መንገድ፣ ግን still successful ናቸው። Manipulation ኑ በዛው ልክ ነው። Drive ኣቸው በዛው ልክ ነው። Restless፣ ምንም rest አይወስዱም። እና like ከእኛ ሀገር የተለየ environment ነው ያለው። እኛ ሀገር እንደውም ይህን ያህል፣ ቻይና እንደውም work ethic ቻይናም አሪፍ ናቸው። አሁን ከቻይና ጋር አሁን ስታይ የሚገርመኝ በጣም አንድ employee 10 እስከ 20 ዓመት ሊቆይ ይችላል አንድ ድርጅት ውስጥ፣ አይለቁም። ራሱ ባለቤት አይደለም። አንድ sales representative ስታናገር በቃ አይቀየርም። እንደኛ ሀገር ሁል ጊዜ እነሱ ነው የሚያስተናግዱ። እነሱም work culture ኣቸው በጣም አሪፍ ነው። የእኛ ግን ሁል ጊዜ transition ኖች አሉ። Employee አንድ ድርጅት ላይ አይቆይም። ይሄ culture አለ። UK ብቻ የ UK ያለው ቢዝነስ ለእኔ ወደፊት አሁን እዚህ banking ኡ ላይ ትንሽ እያየ ነው። ወደፊት ግን በጣም interesting ይሆናል። ግን ruthless ናቸው፣ restless ናቸው። ግን at the same time result deliver ያደርጋል።
ቢዝነስ ላይም ደግሞ ዋናው እሱ አይደለ?
በዛው ልክ ደግሞ የሚያገኙትም ጥቅም in millions ነው።
Yeah፣ እኔን ደግሞ መጠየቅ የፈለግኩትም በተለይ ውጭ ሀገር አሜሪካም ቻይናም ስትሄድ system አላቸው ለሁሉም ነገር፣ በጣም የሚቆጣጠሩበት system አላቸው።
System ነው።
Tax ኣቸውን ልታይ ትችላለህ። ህጎች አሉ trade ኦቻቸው ላይ፣ corruption መመልከት ትችላለህ። A lot of stuff። እና እኛ ሀገር እንዴት ነው? የቱ ጋር challenge አደረገ? በተለይ second generation business ኡን ስታስኬደው ምናምን እነዚህ ነገሮች እንዳለ አሉ ለአንተም ማለት ነው። አባትም እንደሰራው ለአንተም አሉ የእሱ ጊዜ።
System incorporate ማድረግ በጣም ወሳኝ ነው። ግን system ላይ ደግሞ እኛ ሀገር ትልቁ challenge የሚኖረው ከ system ውጭ የሚሰሩም ብዙ ስራዎች አሉ። አሁን ለምሳሌ ባለፈው startup ላይ invest ለማድረግ እየተሞከረ by the books የሚሰራ startup የለም። ለምን? Impossible ነው። አሁን forex፣ አሁን ለምሳሌ የውጭ ምንዛሬ ስታስብ part of ውጭ ምንዛሬ የሚመጣው ከ black market ነው። እሱን ደግሞ books ኡ ላይ ያስገባው። ስለዚህ part of the sale ደግሞ black ከ books ኡ ውጭ ነው የሚሆነው። ስለዚህ invest ለማድረግ data sheet ኡን ስታይ፣ accounting book ኡን ስታይ ትክክለኛ result portray አያደርግም። ስለዚህ invest ለማድረግም ይከብዳል። ትልቁ problem ይሄኛው ነው።
Legal system ኡም አሁን ለምሳሌ የሆነ percent የሆነ share ልውሰድና ከዛ invest ላርግ ትላለህ። ግን እንዴት ነው ያ ነገር ካልተጠበቀል ምትለው? ከባድ ነው። Legal system ኡም ከባድ ነው። ለ startup ኦች እንደውም ከ funding ኡ ይልቅ እነዚህ accounting book ኣቸው ቢስተካከል ብዙ ሰው invest ያደርጋል። ለምን? እነሱ የሚጠይቁት ብርና አንተ invest ለማድረግ ዝግጁ ነህ፣ ግን return ኡን ታገኘዋለህ ወይ ነው። ለምን ብዙ ነገር under the table ነው የሚሰራው። Financial book ኣቸው true አይደለም to the business ማለት ነው። ትልቁ የእኛ ሀገር business problem ይሄ ነው። ወረቀቱ business ኡን represent አያደርግም። As a investor ደግሞ ወረቀቱ ነው የሚመራ።
So like በተለይ when it comes to tax
System ቢኖር አሪፍ ነው። አሁን እንደውም ይሻላል። At least currency float ከተደረገ በኋላ ምንዛሬም ስላለ as much as possible በባንክ ለማለፍ እየተሞከረ ነው።
Yeah, እየመጣ ስለሆነ።
እየመጣ ስለሆነ። ግን የድሮ at least 50-50, half of business ወረቀቱ ላይ የለም።
Yeah, tax አላስቸገረ? ብዙ ሰው አሁን ኢትዮጵያ ውስጥ complain የሚያደርገው tax, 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 tax ይላል እና እንዴት አየው እሱን ደግሞ አንተ?
አዎ፣ tax
በጣም ብዙ ብዙ ሰው complain ያደርጋል።
ብዙ ሰው complain ያደርጋል።
Tax፣ ኦዲት ምናምን ይላል እና የቱ ጋር ነው ችግር ያለው? Like የምር እንዳልከው sheet ህን፣ accounting book ህን በትክክል ከሰራህ የምር ትፈራለህ ወይስ የሆነ ሌላ ነገር ያሳያል?
አይደለም፣ ምንድን ነው፣ accounting ኡን ትክክል የሚሰራ ሰው አይፈራም። ግን ምንድን ነው፣ የሚመጡት ኦዲተሮች አብዛኛው ድርጅት ላይ የሚያዩት አለ። ስለዚህ ይህንን ካሳየኝ probably ይህንን make አድርጓል ብሎ ነው assume አድርገው የሚመጡት። ስለዚህ በትክክል የሚሰራው ሰው victim ይሆናል ማለት ነው። ለምን? እሱ ትክክለኛ book ኡን አሳየ፣ ሌላ ሰው ደግሞ የሆነ ነገሩን አሳየ። ከዚ ይህንን ክፈል ሲባል ዝም ብሎ ከፈለ። ስለዚህ ይሄኛውን victim ይደረጋል። ይህንን ካሳየኝ probably twice or three times ነው የሰራው ተብሎ ታስቦ tax የሚደረገው በዛ ልክ ነው። ስለዚህ ይህን እንዴት different ያደርጋሉ አላቅም፣ መለየት ይቻላል አላቅም። ግን ብዙ ሰው በትክክል የሚሰራ ሰው victim የሆነው በማይሰራው ሰው። እነሱ ቀጥታ ነው የሚከፍሉት፣ የተጠየቁትን ይከፍላሉ። ለምን? Already make their money። ስለዚህ እነሱ ስለሚከፍል ለሁሉ ሰው Over ነው በቃ የምትጠየቀው።
It's the same ብሎ ነው የሚያስቡት።
በትክክል ከሰራ አሁን victim ሆንክ ማለት ነው። ለምን? ከ profit ነው የምትከፍለው ለእነሱ።
Yeah. እንዴት discourage ያደርጋል? ከዛ አንተን ብቻ ሳይሆን እንደዚህ በትክክለኛ የሚሰሩ ሰዎችን እንዴት ነው discourage ሊያደርግ የሚችለው ይህ ነገር?
Actually profit ከሌለ business sustain ማድረግ አይችልም። ስለዚህ force እያደረጉ ነው።
ዝጋው ብሎ።
ዝጋው ብቻ ሳይሆን ብዙ ነገር illegally እንድሰራ ወይ corruption ውስጥ እንድትገባ force ትደረጋል። ለምን? Sustain ማድረግ አይችልም። ቢዝነስ ደግሞ profit ነው። Profit ከሌለው sustain ማድረግ አይችልም። Burden በመጣበት ቁጥር በቃ ምንም አማራጭ የለህም፣ ቢዝነስን ትዘጋለህ። Balance ማድረግ ያስፈልጋል።
Do you believe how open is የኛ Ethiopian market? ምን ያህል ክፍት ነው? በተለይ የውጮችን ስንመለከት በጣም open ነው። Idea ካለ if you can raise money, capital የምታገኝ ከሆነ ምናምን idea thrive የሚያደርግበት ዓለም ላይ ነው ያለ ነው፣ western world ላይ በተለይ። እዚህ ሀገር ግን ምን ያህል ክፍት ነው የኢትዮጵያን ቢዝነስ አዳዲስ ሀሳቦችን ለመቀበል፣ አዳዲስ ቢዝነሶች እንዲጀመሩ? በህግ ልትመለከት ትችላለህ፣ tax ልትመለከት ትችላለህ። የተለያዩ ነገሮች in general ስታየው like ክፍት ነው ብለህ ታምናለህ?
የ idea ችግር የለም። በጣም ብዙ idea አለ። ግን invest ለማድረግ ትክክለኛ ቢዝነስ ያስፈልጋል፣ book ኡ ያስፈልጋል። ምን ያህል እቃ ተሸጠ፣ ምን ያህል እቃ ገባ የሚለው data መምጣት አለበት። እና አብዛኛው data ደግሞ እኛ ሀገር አያያዝም። Like idea ው ሲመጣ full የሆነ idea የለም። Accounting book ኡ ትክክል አይደለም። Invest የተደረገው አይታወቅም፣ expenditure ኡ አይታወቅም፣ profit ኡ አይታወቅም፣ sales ኡ አይታወቅም፣ to the point ማለት ነው እንጂ እንደሱ አይነት idea ይዞ accounting ኡ ትክክል የሆነ ብዙ ሰው invest የሚያደርግ አለ። በጣም ብዙ ሰው። እንደውም እኔ አሁን like startup ኦች እኛ ሀገር next revolution የሚያደርጉት የኢትዮጵያን ኢኮኖሚ startup ኦች ናቸው። በተለይ ቴክኖሎጂ ላይ ያሉ ብዙ ብዙ potential አላቸው። ብዙ middle scale factory ዎችን በጣም ብዙ potential አላቸው።
እነሱ ግን እንዴት ነው accounting ኣቸው? አሁን ይሻላል ትንሽ፣ currency ም ከውጭ ከባንክ ስለምታገኝ like dedicated እና professional። ልክ ብዙ ጊዜ አሁን ውጭ ሀገር ስታይ startup ሲመሰረት ሁለት ሶስት ነው የሚሆኑት። IT guy አለ፣ financial guy አለ፣ CEO አለ። ለሶስት ነው company የሚመሰረተው። እንደዚህ አይነት እውቀት የተሞላበት Combination ሲኖር funding ም ለማግኘት ቀላል ነው።
combination ኑ።
Like seed investment ኦችም ለማግኘት ቀላል ነው። ለምን የኢንቨስትመንት ችግር ያለ አይመስለኝም። ብዙ ሰው invest ማድረግ ይፈልጋል። ትንሽ ሰው ultra rich የሆኑ ሰዎች አሉ፣ cash rich የሆኑ invest ማድረግ ይፈልጋሉ። ግን እነሱ ትልቁ problem ኣቸው ቢዝነስህ በእምነት ነው ብዙ ጊዜ የሚያደርጉት። Potential አይተው ነው አሁን support ሲያደርጉ የምታዩት። ግን ትክክለኛ book የሚይዝ፣ ትክክለኛ ትንሽም office ኖሮት ከትንሽ office operate የሚያደርግ startup ቢመጣ invest ለማድረግ willing የሆነ ትንሽም ቢሆኑ ደህና ብር ያላቸው investor ኦች አሉ። እና እኔ እንደ startup ጥሩ idea ያለው ሰው የሚያስፈልገው አንደኛ የተሟላ ማድረግ፣ financial guy መያዝ፣ IT guy መያዝ እና idea ውን ደግሞ በደንብ guide የሚያደርገው ሰው ይዞ አንድ mission ይዘው ትንሽ pursue ካረጉት ኢንቨስትመንት ማግኘት ከባድ አይመስለኝም።
What would be your advice? በተለይ አሁን የሆነ startup ጀምረው የሆነ ስራ ቴክኖሎጂ ላይም በለው ወይ trade ላይ ሊሆን ይችላል፣ የሆነ ነገር ብቻ ጀመሩ የሆነን ስራ፣ አንደኛ challenge ሊገጥማቸው የሚችለውን challenge በተለይ ቢዝነስ ላይ እንዳለ ሰው ምንድን ነው ምክርህ? ምን ቢያደርጉ፣ ምን ቢጠነቀቁ፣ ከ accounting book ኩም sheet ኣቸውን ንጹህ ከማድረግ አንጻርም እንዳወራው ሌላ ሌላ የቱ ጋር ቢመለከቱ ትላለህ እና ያለባቸው challenge እንዴትስ ያሳድጉታል የሚለውን።
ልክ አሁን idea ኖረ፣ መጀመሪያ team ህን ማወቅ አለብህ። You need to select ማን ማን፣ ሁለትም ሶስትም ብትሆን ተሰብስባችሁ role መከፋፈል አለባችሁ። ትንሽም working space ያስፈልጋችኋል። Working space ን ታዘጋጃለህ። Idea ህን በ mission statement አድርገህ ተከፋፍለህ pursue ማድረግ ትጀምራለህ። ግን ይህን ሁሉ ስታደርግ role መጻፍ አለበት። ብዙ ጊዜ ጥል ምናምን ይመጣል፣ startup ኦች ትንሽ success ይመጣል። ከዛ በኋላ idea ህን proof ማድረግ አለብህ። ብዙ ጊዜ ያው skin in the game ያስፈልጋል። ትንሽ ከራስም startup ስትጀምር ትንሽ ብር invest ማድረግ አለብህ። ትንሽ result ያስፈልጋል። እሱን ይዘህ ግን አንድ አመት 2 አመት ከዛ ወደ investor ብትሄድ smooth የሆነ ኦፕሬሽን ይዘህ problem is cash ወይ ደግሞ guidance ወይ ደግሞ ይሄ market ብንገባ ውጤት እናመጣለን፣ ይሄ market ግን መግባት አልቻለም፣ ለዚህ ደግሞ የእናንተ help ያስፈልገኛል፣ ወይ ደግሞ ይሄ expand ማድረግ potential አለን፣ በዚህ መሰረት እስካሁን result አምጥተናል፣ financial shortage ነው ያለን፣ ይሄ ብር invest ብታረጉ፣ ግልጽ የሆነ ጥያቄ ቢመጣ Proposal ኡ ግልጽ መሆን አለበት።
proposal።
አሁን የሆነ market ለመግባት ከብዶ ለአንድ ሰው ግን one phone call ሊሆን ይችላል። ለእሱ present ስታደረግልበት result ህን፣ አመጣጥህን፣ share ህን፣ dilute ም ስታደረግ እኮ ከሁሉም shareholder ነው dilute የሚደረገው። እንደዚህ የተሟላ በማስረጃ የተደገፈ ከ day one ሲኖር invest ለማድረግ ቀላል።
Would you invest in new startup አንተ?
አዎ፣ like one of my biggest goal startup ኦች ላይ invest ማድረግ ነው። ከ financially ብቻ ሳይሆን financially እና as a support ራሱ። አሁን second generation የሚያልኩ ቢዝነሶች እንደዚህ ኦንላይን ዝም ብዬ እንትን invite እያደረጉኝ እያየው idea share እናደርጋለን። Interesting ነው እና like እንትኑ startup ላይ ያለውን ይሄ community create ባረገው ደስ ይለኛል በምትችለው አቅም። አሁን አንዳንድ hub ኦችም እየተከፈቱ ነው፣ አንድ ወጣቶች አንድ ላይ የሚሰሩበት ምናምን አሪፍ ጅማሬ ነው። ግን ትንሽ ኢንቨስትመንትም በትንሹ share ም እየወሰድክ idea ም እያገዝክ market ም access እየሰጣቸው push ብታደረግ እኔ ትልቁ biggest የኢትዮጵያ የሚኖረው startup ኦች ላይ ነው። Growth የሚኖረው startup፣ investment of return የምታገኘው startup ኦች ላይ ነው። ለምን ትንሽ ብር invest አድርገህ 100x, 200x profit ነው የምታገኘው።
አሁን እንግዲህ ትውልዱን ስንመለከት አሁን everybody fast cash ነው የሚፈልገው። Startup ኦችም ሲጀምሩ በተለይ ቶሎ ብለው ገባ ወደ ገደለው አሪፍ cash ቶሎ እንዲመጣና life ኣቸውን ቶሎ መቀየር ነው የሚፈልጉት። እና የ business ን struggle እንደሚያውቅ ሰው በተለይ financial freedom ንም ከማምጣት አንጻር short term እነዚህን እጥፍጥፍ ብለህ ቶሎ fast cash ለማምጣት ከምታደርገው ጥረትና damage ኦቹ ምን ይመስላሉ እና ትክክለኛው blueprint ደግሞ ምንድን ነው? Startup ም ይሁን individual ም ይሁን በ team መጥተውም ይሁን financial freedom goal ኡ ሆኖ ግን long term ኡ ግን what be good way to do it?
I think brand ላይ መስራት በጣም ጠቃሚ ነው። Reputation ላይ መስራት በጣም ጠቃሚ ነው። ግን fast መሆን በጣም ጠቃሚ ነው። በጣም fast ካልሆንክ በስተቀር competition like idea ውም ኖሮ ቶሎ execute ካላረክ ከኋላ መጥተው ይቀድመዋል። Fast cash as long as ሰውን ጎድተህ ወይ unethical የሆነ ነገር አርገ አታምጠው እንጂ fast መሆን እኔ advantage ነው ብዬ ነው ማስበው። ትልቅ advantage ነው። Fast ሆነ እንደው as much as possible do it fast, build your brand, build your reputation። ከዛ የምትፈልገውን base foundation ሰርተህ መውጣት ነው ያለብህ። 1 year, 2 year, 3 year በቂ ነው። እንደዚህ long term business competition ኖች አሁን giant ሲሆኑ crush ያደርገዋል። As much as possible አዲስ idea መጥተህ አምጥተህ fastly execute አድርገህ ነው result ይዘህ አንተ ራስህ giant ኦቹ ጋር እኩል table ላይ መቀመጥ አለብህ ብዬ ማምነው። ስለዚህ idea ውን ትይዛለህ፣ as much as possible execute it fast ወዲያውኑ። Like በጣም like 1 year, 2 year, 3 year too much pressure ይሆናል፣ too much burden ይኖርብሃል። እሱ እንደምንም ችሎ ከ giant ኦቹ ጋር መቀመጥ as fast as possible።
What about ይሄ ከ laziness አንጻር ላቅርብልህና fast cash የሚወዱ ሰዎች እንዳንተ አይነት hard work 16 ሰዓት፣ 12 ሰዓት፣ 13 ሰዓት፣ 14 ሰዓት ላይሰሩ አለመስራትን የማይፈልጉ ሰዎች ሊኖሩ ይችላሉ። በተለይ አሁን ያለው generation ማለት ነው። ግን still ደግሞ same result እኩል 14 ሰዓት ከሚሰሩት ሰዎች እኩል same result fast cash ን ደግሞ በዛ way እንዴት ትመለከተዋለህ? በሰነፎቹ አንጻር ማለት ነው። ገባ? ሰነፍ ከመሆኑ አንጻር ማለት ነው። ቶሎ ብሎ በቃ
ማለት አንተ 16 ሰዓት ሰርተህ ከአንተ እኩል result ሊኖረው አይችልም። ወይ he's very smart ማለት ነው፣ ወይ ደግሞ potential ኡን like 3 ሰዓት ሰርቶ ከአንተ እኩል result ያለው ሰው ካለ he need like በጣም ትልቅ ቦታ መድረስ የሚችል ሰው ነው። He's wasting his potential። ስለዚህ as much as እንደነሱ አይነት ሰዎች እንደውም ነቃ ብለው like excited መሆን አለባቸው። በ3 ሰዓት ትልቅ result ማምጣት የሚችል ሰው ቢያንስ 6 ሰዓት ብሰራ ምን ልሆን እችላለሁ ብሎ ቢያስብ፣ 9 hours, 8 hours ብሰራ ምን like I don't think so። ግን 3 ሰዓት ሰርቶ ከ16 ሰዓት ከሚሰራ ሰው ጋር አንድ አይነት field ላይ ያሉ ሰዎች through years result ኡ separate እያደረገ ይሄዳል። Growth ኡ እየተለያየ ይሄዳል።
ምን እንደሚባለው የህልም እንጀራ ነው የሚባለው። ዝም ብሎ wish እያደረገ ነው የሚኖረው ማለት ነው።
አዎ፣ ማለት result ኡ I don't think the same ይሆን ግን ከሆነ ግን genius ናቸው። They're wasting their potentials። ለምን 3 ሰዓት ሰርቶ ትልቅ result ማምጣት የሚችል ሰው 6 ሰዓት ቢሰራ like PM ምናምን የመሆን potential አለው ማለት ነው። እሱን ነው waste እያደረገ ያለው።
Yeah. የትኛው ሴክተር ላይ focus ቢያደርጉ ትላለህ? በተለይ እነዚህ second generation የሚቀበሉ ሰዎች ሊሆኑ ይችላሉ፣ startup ኦችም ሊሆኑ ይችላሉ። የትኛው part ላይ አድምተው ቢሰሩ ትላለህ? ፋይናንስ ነው፣ management ነው፣ marketing ነው ወይስ leadership style ላይ የትኛው ላይ ቢሰሩ፣ brand ም ሊሆን ይችላል እንዳልከው፣ የትኛው ነው የ pillar ላይ የሚቀመጠው ብለህ ታምናለህ አንተ?
Family like second generation ከሆነ አብዛኛው ቴክኖሎጂ ላይ ቢሰራ መጀመሪያ system ላይ ማለት ነው። ከዛ system ኡን ቴክኖሎጂውን ካስተካከለ በኋላ market reach ኡን ቢያሰፋ፣ manufacturing ላይ ከሆነ product range ኡን ቢያሰፋ፣ ተደራሽነቱን ቢያሰፋ፣ production hour ኡን ቢያሰፋ፣ ቢዝነሱ expand ባረገ ቁጥር diverse ቢያደረግ፣ አሁን consumer good ከሆነ አሁን consumer good ላይ ከሆነ beverage ላይ የሚሰራ ከሆነ snack ኦች መጨመር፣ እየተመጋገቡ ነው የሚሄዱት።
Diverse ስትል እንዴት?
አንድ plant ላይ መስራት ትችላለህ። Advertising ኦችን brand ን build ማድረግ፣ strong brand። ለምን consumer good brand ያስፈልጋል። Story ልትሰጠው ይገባል። አብዛኛው ስራ foundation ካለው ቴክኖሎጂ እና expansion ላይ ነው። Second generation vision ኑን ማሳደግ ነው ያለበት። ኤክስፖርት ማሰብ ማድረግ
I think it's part of the expansion እሱ።
እሱም expansion ነው። ግን የሆነ ጎል ላይ ስትደርስ በቃ ደረስኩኝ ሳይሆን what's the next step, what's the next step, as much as possible giant ለማድረግ ነው መሄድ ያለባቸው።
አዲስ ቢዝነስ የትኛው ላይ አድምተው ይስሩ? I mean, ሁሉም ላይ ይሰራሉ።
አዲስ ቢዝነስ በተለይ young ስትሆን ትልቁ potential IT ነው። በተለይ AI ላይ like አሁን እንትኖች እሱ ላይ ነው focus ማድረግ ያለባቸው። ለምን ብዙ ሰዎች ላይ ያለው ነው፣ እነሱ time አላቸው፣ study አድርገው አዲስ ነገር ነው ይዘው መምጣት ያለባቸው። ስለዚህ like ቴክኖሎጂ ላይ focus ቢያደርጉ አዲስ startup ኦች፣ app ኦች፣ አሁን app እኛ ሀገር በጣም አሪፍ እየሆኑ ነው። Betting company ዎች እያያቸው they're making millions per day። ስለዚህ IT ላይ ነው ብዙ demand ያለው። IT ላይ focus ቢያደርጉ።
እንግዲህ አንተም ያንተንም personal experience ፈልጋለሁ እዚህኛው ጥያቄ ላይ። እና ኢትዮጵያ ውስጥ ብዙ ቢዝነስ ስትመለከት በጣም traditional ነው። ከ bookkeeping ኣቸው ጀምሮ daily like የ good flow ዎችን አሁን track የሚያደርጉበት system የለም ምናምን። እና አንተ ደግሞ second generation ስትሆን ቴክኖሎጂ ላይ ነው invest አድርጉ እያልክ ያለው። እና ምን ይመስል ነበር ያንተ? What are major changes company ውስጥ ያደረግከው?
ቴክኖሎጂ ሲገባ smooth ይሆናል operation ኑ። Like ጠቅላላ system ውስጥ ነው የሚገባው። Input output ይታወቃል። ያንተንም invest የምታደርገው time ይቀንስልሃል። Idea ን ሰፋ እንድታደረግ ያደርግልሃል። Giant በሆነ ቁጥር ግዴታ system ያስፈልጋል እንጂ like draining ነው የሚሆነው፣ manually መስራት impossible ም ነው የሚሆነው። Plus ም ላልሆነ ኦዲት እና ላልሆነ የ government ጥያቄ ያጋልጣል። System ሲሆን ግን at least ይሻላል። Second generation business ኦች አብዛኞቹ አሁን እንደውም ጠቅላላ system አድርገዋል። ትንሽ ትንሽ ነው የሚቀሩት። Expand ለማድረግ ግዴታ system ያስፈልጋል። IT management ያስፈልጋል። At least ሁሉ ነገር ግልጽ ይሆናል።
ምን ምን አረክ አንተ አሁን ስትገባ ስራው ላይ?
አዎ፣ አሁን ለምሳሌ
ምን ትላልቅ change ኦች የቱ ጋር ነው? Accounting ኡ ላይ ነው? ሎጂስቲክሱ ላይ ነው?
ጠቅላላ System ኡ financially ነው። እኔ ትልቁ contribution ወደ factory እንዲገባ ነው ያደረኩት። Factory ው ደግሞ already ሲመሰረት በ second generation ስለሆነ በ system ነው የተመሰረተው።
በአንተ ማለት ነው።
አዎ።
ከዚህ በፊት የነበረው ብዙም system የማይፈልግ ስራ ነበር።
እሱን Integrate አረግ ነው አሁን ካለው ጋር integration ነው የተፈጠረው እንጂ ይሄኛው ሲከፈት already በ system ነው የተከፈተው። ግን አሁን ካየ በብዙ ነገር በጠቅላላ በ system ነው፣ ሁሉ ነገር በስልክ ነው የሚደረገው። ስለዚህ part of the new business ያለ system አይሆንም።
ምን ያህል important ነው ብለህ ታምናለህ? በተለይ የሚመለከቱ ሰዎች ስላሉ፣ እኛም ቴክኖሎጂ firm አለን ብያለሁ። Advocate የማደርገው እሱ ነው። ቴክኖሎጂ እንዴት የሰዎችን ህይወት ሊያቀል እንደሚችል፣ በተለይ ነጋዴዎችን እንደሚያቀል ነው የምሰብከውና እንዴት አቅልሎላል personal experience?
ማለት time ነው። አንድ ትልቁ contribution time ነው። ሁለተኛ ደግሞ growth ህን ቁጭ ብለህ ማየት ትችላለህ፣ year to year ያለህን። ሁለተኛ time ደግሞ በጣም save ያደርግልሃል። Time ትልቁ time ነው። Time ካለ ብዙ ስራ መስራት ትችላለህ። ብዙ ቦታ ተደራሽነት ይኖራል። ቴክኖሎጂ like አሁን ያለ የሌለበትም እንትን አይቼ አላቅም። ሁሉም ቢዝነስ ቴክኖሎጂ integrated ነው፣ ትናንሽ ሱቆች ካልሆኑ በስተቀር። እነሱም አሁን payment ምናምን መቀበል ጀምሯል፣ fully ባይሆን ግን the next big thing ቴክኖሎጂ ነው። አንተም firm አለ አይደል?
Yeah.
ምንድን ነው የምትሰሩት?
የእኛ ዞዊ Digital Solutions ይባላል። እንደዚሁ የ ERP system software፣ digital marketing ምናምን ሁሉም ነገር ብቻ digitalize ማድረግ ላይ ነው የኛ focus። Day to day activity of like የሰዎችን business digitalize ማድረግ ነው የኔ dream ኤ በቃ። እና we work with freelancer ኦች፣ masters level የሆኑ programmer ኦች ጋር ምናምን ነው የምንሰራው። እና የእኛም እሱ ነው። ለዛ ነው ይህን ጥያቄ አድምቼ የጠየቅኩ።
ቴክኖሎጂ በጣም important ነው።
Important.
ቢዝነስ ማደግ ከፈለገ መጀመሪያ incorporate ማድረግ ያለበት ቴክኖሎጂ ነው። ኢንቨስትመንት የምትፈልግ ከሆነ መጀመሪያ like ይሄ system ካለ easier ነው፣ እያቀለልክ ነው ራስ ላይ የምትሄደው።
በተለይ በእኛ ስራ በብዙ ሰዎች ጋር ስቀርብ ነጋዴዎች አሉ በየቦታው፣ በጣም ይፈራሉ ቴክኖሎጂ ላይ invest ለማድረግ። Invest የሚያደርጉት ነገር ደግሞ የሆነ ትልቅ ወጪ ይመስላቸዋል። የሆነ system develop ለማድረግ ሊሆን ይችላል። የሆነ ነገር ብቻ ከወረቀት ወደ digital system ለመቀየር ብር ይጠየቅ የለ እንጠይቅ የለ፣ እንደ እንትን ነው የሚቆጥሩት። እና መክፈል አንደኛ አይፈልጉም፣ ሁለተኛ ደግሞ በቃ ይፈራሉ። ለምንድን ነው?
አንደኛ ቴክኖሎጂውን መጠቀም ይችላሉ ወይ ናቸው። First like ቴክኖሎጂ መጠቀም
የእኛ ነው? የእኛ user friendly ነው በጣም።
Like Fully መጠቀም ይችላሉ።
ሶፍትዌሮቹም everything። በደንብ በደንብ አድርገው፣ አዎ።
ራሳቸው manage ማድረግ ይችላሉ።
ለማንም ሰው ለሁለተኛ ክፍል ተማሪ እንዲሰራ ተደርጎ ነው የሚሰራው።
Okay፣ እንደዛ ከሆነ ምን reason ኑ ያ ሁሉ ነገር system ላይ እንዲገባ ካልተፈለገ maybe። ለምን አንዳንድ ነገሮች under the table የምትሰራው ነገር ካለ system ላይ ከሆነ ምንም ማድረግ አትችልም። ያው በተለይ cloud ላይ ከሆነ ይከብዳል።
ግን
ግን like logically ካሰብከው I don't see any negative side of it። Invest የምታደረገውና return ኑ time at least time ን at least በ half cut ታደረጋለህ፣ at least በ minimum ማለት ነው። እና ይህንን የማይፈልግ ሰው ያለ አይመስለኝም።
ከዚ product ኦቻችን አሁን demo አድርገንም ምናምን ብዙ የማሳመን ስራዎችን ነው የምናደርገው።
ምንድን ነው አንዱ ትልቁ እኛ ሀገር maybe problem የሆነው አንዴ system ላይ ከገባ ገባ ነው፣ ዩ ካንት አቮይድ ኢት። ስለዚህ ሪፖርት government ም ሲጠይቅ ያው system ኡ ስለሚያወጣው ምንም የምታደርገው ነገር አይኖርም።
አንተም የ system ኡ ተገዢ ነው የምትሆነው።
አንተም የ system ኡ ገዢ ነው።
ሁሉም ሰው።
አዎ። እና ምንድን ነው አንተ ማድረግ ብትፈልግም competitor ኦች የማያደርጉ ከሆነ in the long term አንተ ነው lose የምታደርገው right way ስትሄድ። ስለዚህ እሱንም avoid ለማድረግ like ተሳስተዋል እያልኩ ሳይሆን አንዳንድ ጊዜ system ኡን force ያደርግሃል። ለምን አንዱ የሚበልጥህ የሆነ ክፍተቶችን እየተጠቀመ ስለሆነ maybe ለሱ ይሆናል።
Do you believe ቴክኖሎጂ መጠቀም necessity ነው ወይስ luxury ነው? አሁን ባለን በኢትዮጵያ ውስጥ ባለው?
Necessity ነው፣ ግዴታ ነው።
ለምን አልክ?
Difference ኡ ትልቅ ነው፣ ግልጽም ነው። Efficiency ነው እኮ ዋናው። Fast, you need to go fast ብያለሁ ቅድም። ስለዚህ ቴክኖሎጂ ከሌለ ዩ ካንት ጎ ፋስት።
So like earlier Apply ካረክ more benefit ማለት ነው።
Necessity ነው። ግን giant መሆን አለብህ። Actually አሁን አሪፍ እየሆነ ነው። This one year, 2 year currency float ከተደረገ በኋላ black market ኡ በጣም disturb እያደረገ ነበር። ለምን ቢዝነስ ካለ ጥሬ ዕቃ operate ማድረግ አይችልም። ጥሬ ዕቃ ደግሞ ከሌለ ምርት የለህም። ጥሬ ዕቃ ደግሞ ለመግዛት foreign currency የለህም። ስለዚህ need to find way እና I think government ም support ቢያደርገው ነው። Black ይታወቃል፣ ያው በአደባባይ ያለ ነገር ነው። ስለዚህ አሁን ግን አሪፍ ነው ያለው። ባንክም ስትሄድ as much as possible እንደ በቂ currency ታገኛለህ። አሁን እስቲ ትንሽ ይታያል፣ sight አሪፍ ነገር ይታያል። እስቲ next year ደግሞ።
ምን ያህል ስራዎችን እየሰራ ነው? በተለይ goal of በተለይ የኢኮኖሚ የአንድ ሀገር ኢኮኖሚ ጎሉ እሱ ነው። ኤክስፖርት የምታደርገውን ነገር ብቻ ማብዛት ነው። GDP ም እሱ ነው። አንተ ደግሞ እዛ part of economy እንደሆን የሆነውን ስራ እየሰራ ነው። Manufacturing ላይ ነህ ምናምን። ምን አይነት ስራዎችን እየሰራ ነው? በተለይ import ከማስቀረት አንጻርና ኤክስፖርትም ደግሞ ወደ ማድረግ እስከመሄድ ድረስ አሁን ያለውን የ family farm ነው።
ኤክስፖርት ገና አልጀመርኩም፣ ግን manufacturing ኡ በቃ አሁን sustainable ሆኖ በደንብ እየሄደ ነው። ግን export vision ኑ ላይ ያለ ራሱን product ነው ኤክስፖርት ማድረግ ፈልገው፣ coffee ላይ ምናምን ሳይሆን አሁን እዚህ ማመርተውን product
Industrially manufacture processed የሆነ እቃ ማለት ነው።
የሆኑ Processed የሆነ እቃን ኤክስፖርት ማድረግ ፈልገው እሱንም እስቲ next year demo እናደርጋለን። Sample exhibition ኖች እንሳተፋለን።
ውጭ ላይ ማለት ነው።
ውጭ ላይ አዎ።
የት የት አሰብክ ለምሳሌ?
ሱዳን፣ ኬንያ፣ ጅቡቲ free zone ላይ እዛ ነው የምንጀምረው። East Africa ነው East Africa ነው የምንጀምረው።
አፍሪካ market ማለት ነው፣ yeah።
ከዛ በኋላ እያየን እናሳድጋለን።
Already like ምን ያህል ጊዜ ይፈጅባል ያንን goal achieve የማድረግ?
ብዙም challenge አለው፣ ግን የ partner ኦችም ስላሉ፣ already ድሮ የምንሰራቸው partner ኦች ስላሉ ከእነሱ ጋር ነው collaborate የምናደርገው ለመጀመር። ምንም like የ idea change እስከሌለ ድረስ in the next year ይሳካል ብዬ አስባለሁ።
Next year?
Next year።
ኤክስፖርቱም ማለት ነው።
ኤክስፖርቱ።
Wow። ቅርብ ነው አንተ።
Already የሚመረት ምርት ስለሆነ brand ኡም ስላለ demo አድርጎ አሳምኖ በትንሹ መጀመር።
ሎጂስቲክሱ እንዴት ነው የሚሆነው? How you guys like ከዚህ ወደዛ መሸጡ እንዴት አሰባችሁት?
ይህን ያህል complicated አይደለም። Customer ነው የምትፈልገው። Product ን ወስደህ ኤግዚቢሽን ላይ customer ትወስዳለህ። ከዛ LC እንዲከፍቱልህ ታደርጋለህ።
ከዛ አንተ በኮንቴነር ሞልተህ ትልካለህ። ግን product ህን በዛ በእነሱ ደረጃ competitive በሆነ price ማምረት አለብህ። Quality ውን ጠብቀህ።
Already Market ኣቸው ውስጥም ስላለ ያ product ማለት።
ያ product ስላለ price ም አይተህ የራስህም advantage ኦች ይኖራሉ። Like እኛ ጋር እነ aloe vera የሆኑ ነገሮች ትጠቀማለህ፣ advantage ይኖረሃል። እሱን advertise አድርገህ sample ነው መጀመሪያ የምታሳየው። ኤግዚቢሽኖች ትሳተፋለህ። ከዛ በኋላ በተለያዩ promotional መንገዶች customer ኦችን ትይዛለህ፣ wholesaler ኦች ማለት ነው።
አሁን ብዙ እናወራለን እኛም firm ውስጥ እና ብዙ ብዙ ኤክስፖርት የሚደረጉ ነገሮች አሉ ከኢትዮጵያም፣ ግን ስንመለከት it's like መሬት የሚያፈራው ነገሮች ናቸው።
እኮ።
ቡና ነው፣ ሰሊጥ ነው፣ ምናምን ምናምን ነው። ባለፈው የሆነ እስክሪፕቶ ኤክስፖርት የሚያደርግ company ተገርሜ ልሞት። በጣም ወዳጆቼ ናቸው እንደነገርኩ ምናምን፣ በጣም ገርሞኝ ልሞት። Industrially manufactured የሆነ እቃ ከኢትዮጵያ ሲሸጥ አይቼ ገረመኝ። እና do you see እንደዚህ አይነት ነገር በተለይ በዙሪያ ካሉ ሰዎች do you see the future?
አዎ፣ ማለት quality የሆነ product አምርት። እሱ የምታመርት ከሆነ ውጭ ማትሸጥበት ምንም ምክንያት የለም። ግን quality ላይ በደንብ መስራት አለብህ፣ ለውጭም ሳይሆን ለሀገር ውስጥም ሲሆን። ብዙ አሁን እንደውም ትላንትና ይሄ እንደ ashwagandha ታውቃቸዋል?
አዎ።
Locally በጣም አሪፍ እየተመረቱ ነው እና እነሱን test እያረኩ ነበር። ብዙ ድርጅቶች አሉ፣ startup ኦች፣ local የሆኑ product ኦች manufacture እያረጉ እና አሁን ከህንዱም ይሻላል ብታየው። ለምን በዚህ 100% organic ነው።
የምርን?
አዎ። አሁን ኤክስፖርት መሆን የሚችል product ነው። Test እያረኳቸው ነበር እና ብዙ potential ኦች አሉ። እንደውም ከ like ጥሬ ነገር ከምንሸጥ የተመረተና packed የሆነ ነገር ብንሸጥ፣ the only thing የሚያስፈልገው factory ው medical grade መሆን አለበት፣ ስታንዳርዱን የጠበቀ መሆን አለበት፣ quality ውን መጠበቅ አለበት። Certification ኦች አሉ፣ እነሱንም ማሟላት አለበት። እነሱ እስከተሟሉ ድረስ፣ competitive እስከሆንክ ድረስ የትም ሀገር ገብተህ መሸጥ ትችላለህ።
So like export እንዲያደርጉም አንደኛ ለጓደኞችም like እንትን ትላለህ ማለት ነው።
አዎ። ያለቀ እቃ ብዙ ጊዜ ኤክስፖርት ለማድረግ ብዙ ሰው የሚፈልገው እሱ ነው። ጥቅምም ያለው እሱ ስለሆነ እንደ ቢዝነስ አዎ፣ profitable የሚያደርግ እሱ።
በ income ደረጃ አይደለ?
ማንጎ ከምሸጥና ማንጎ ጁስ ከምሸጥ ማንጎ ጁስ ብሸጥ ነው የሚሻለው አሽግ። Organic ከሆነ ደግሞ የትም ትሸጠዋል።
Yeah, ተፈላጊ ነው።
ተፈላጊ ነው።
አዎ። ስለዚህ ታያለህ bright የሆነ future ማለት ነው።
Of course.
Yeah. ስለ በተለይ ውጭ ሀገሮችን ቢዝነስ ስንመለከት አሁን chocolate factory ማየት ትችላለህ። አሜሪካ ውስጥ wood፣ እንጨት፣ የተለያዩ ብቻ ሴክተር ላይ ያሉ ሰዎች አሉ እና ሰባት generation ምናምን ይቀጥላል ቢዝነስ። ሰባት generation ማለት በጣም በቃ አያቱን የቅድመ አያቱን የማያውቅ ልጅ ቅድመ አያቱን ቢዝነስ የሚመራበት ሁኔታ አለና የእኛ ሀገር ደግሞ ቢዝነስ እንዳልኩ ነው። በቃ አንደኛው generation ም sustain ያደርገዋል፣ የማይቀጥልበት chance ም አለ። በዚህ ዓመት ነው ብዙ እያየን ያለ ነው። Like past couple of years ሁለተኛው generation ተቀብሎ ሲያስቀጥል ነው የምንመለከተው እና sustain አድርገውት ደግሞ እነሱ ለሶስት፣ ለአራት፣ አምስት፣ ስድስት የምንመለከተው ነው የሚሆነው እና fail ያደርጋሉ። ብዙ ጊዜ ኢትዮጵያ ውስጥ fail ያደርጋሉ። ወይ አያስቀጥሉም፣ ወይ visionary ው ሲሞት ወይ ይሸጧል company ውን ከነ ንግድ ፍቃዱ ሽጦ ብሩን አትርፎ ይወጣል። What is ትልቁ ችግር ምንድን ነው? ትልቁ የምንመለከተው ችግር ምንድን ነው? ይሄ ስድስት፣ ሰባት፣ ስምንት፣ ዘጠኝ generation የማይሄድበት?
Vision alignment ያስፈልጋል። ብዙ like እንደዚህ የምትላቸው ትላልቅ family business ኦች ከልጅነታቸው ጀምሮ like old money የምንላቸው family business ኦች ከስር ጀምሮ ነው የሚታነጹት። አሁን እንደ ትላልቅ family ዎች ካየህ ከስር ጀምሮ like ሁሉ ነገር ስለ ቢዝነሱም ይሄ በጣም giant የምትላቸው ማለት ነው እየታነጹ ነው የመጡት። ስለዚህ ከልጅነታቸው ጀምሮ ቢዝነስ ውስጥ incorporate ያደርጓቸዋል። Vision ኑን ይዘው ነው የሚያድጉት። የእነሱም ልጆች እንደዛ። ግን በጣም ብዙ አይመስለኝም፣ ትንሽ ነው ያሉት ውጭ ሀገር። አሁን እነ ትራምፕ family ዎች ምናምን ካያቸው already እየታነጹ ነው የሚመጡት። Already ከልጅነታቸው ቢዝነስ ውስጥ ገብተው ነው የሚመጡት። ሌላ ለየት ያለ ነገር ካልሆነ በስተቀር ሌላ እንትን ውስጥ አይገቡም። ቢዝነስ ውስጥ ነው የሚኖሩት ከልጅነት። ለእኔ ለዚህ ለ long term like six seven generation መሄድ ከፈለገ ከልጅነት ጀምሮ incorporate አድርገው ቢዝነስ ውስጥ፣ እሱን እያየ ይደግ፣ ከዛ ተረክቦ እሱም ያስረክባል።
ግን አንተ ደግሞ more በቴክኖሎጂ ማድረግ ለልጅ በጣም easy ይሆንለታል ማለት ነው።
Probably እሱ ደግሞ more complicated challenge ይገጥመዋል ከኔ ከምናስበው በላይ። አሁን next 2-3 years የሚፈጠረውን አናቅም። AI completely change ነው የሚያደርገው ሁሉ ነገር። አሁን እኮ like እኛ ድሮ እንደ ኮምፒውተር እንደምንጠቀመው ነው። AI በጣም AI የሚያውቅ ሰው በጣም advantage አለው። አሁን like ብዙ ስራዎች ራሱ automation እየሆኑ ነው። Customer service ጠቅላላ automation እየሆነ ነው። ሁሉ ነገር automation እየሆነ ነው። ሁሉ ነገር like in seconds ነው response የምታገኘው። ስለዚህ the next እንትን AI ነው። እኛ ሀገር ብዙ ድርጅት የለም AI ላይ የሚሰራ።
Integrate ያደረገ የለም።
የለም። አዎ። ግን እሱ ላይ ራሱ ከገባ now is the time።
Yeah, እስቲ እናስብበታለን።
አሁን like young 18 19 አመት ልጆች፣ 20 አመት ልጆች እኔ fully እሱ ላይ focus ቢያደርጉ ነው።
'Cause I think እሱ ነው future ኡ።
The next እንትን እሱ ነው። እሱና like brand ን build ማድረግ ያስፈልጋል። Personal brand, I think ባገኘው ነገር personal brand ን build ብታደረግ እና AI incorporate ብታደረግ በጣም ትልቅ advantage ይኖራል።
የእናንተ ድርጅት እንዴት ነው AI ን incorporate integrate ለማድረግ የምታስበው አንተ? How do you plan to use it? ለራስህ ጥቅም እንዴት ነው ማዋል የምትፈልገው?
Production capacity ው ባደገ ቁጥር AI integrate ማድረግ ግዴታ ነው። በተለይ large scale export የምታደረግ ከሆነ፣ 24 hours የምታመርት ከሆነ፣ like ከአንድ እንደዚህ አይነት ከሆነ room ውስጥ ነው full operation የሚጀመረው። ከ raw material እስከ final good እንደዛ ነው የሚያወጣው።
ሮቦቲክስንም አንድ ላይ አድርገህ ማለት ነው።
አዎ፣ ጠቅላላ integrated ነው። እዚህ ሀገር ራሱ አንድ company አይቻለሁ ይህን እንደዚህ የሚሰራ።
የምር?
እውነት በጣም ነው በቃ።
ምን ላይ ነው የሚሰሩት?
ጥሬ እቃ ነው የሚሰሩት። የኬሚካል ጥሬ እቃ ነው።
የሰው እጅ አይገባበትም።
አንድ ሰው አይገባበትም። ህንዶች ናቸው። 10 ሰው ነው የሚሆነው። በጣም ትልቅ ድርጅት ነው እዛ ውስጥ ያለው፣ ጠቅላላ ህንድ ናቸው። ከ input እስከ output ጠቅላላ automation።
Which means like ከሰው ጋር ብዙም ጭቅጭቅ የለህም። Output ም በጣም ከፍተኛ ነው የሚሆነው። ሽያጭም እንደዛው ማለት ነው።
በዛ ልክ ግን ለ maintenance skill ያስፈልጋል። 10 people are most qualified 10 people።
ቻሌንጁ ሌላ ነው የሚሆነው እሱ ደግሞ አየህ።
እና amount ራሱ ለግብር የሚከፍሉት ስታይ በቃ በጣም giant ናቸው። One of biggest companies ናቸው።
አንተን ስልጣን ብሰጥህ፣ ማለት ኃይለኛ ስልጣን ሰጠው ሁሉን ነገር ለማስተካከል እና ኢትዮጵያ ውስጥ ያለውን የ trade system, business system ቀይር ብትባል የቱ ጋር ነው የምትቀይረው? Market ውስጥ ሊሆን ይችላል፣ ህግ ሊሆን ይችላል፣ ሎጂስቲክስ ላይ ሊሆን ይችላል። የተለያዩ ነገሮች ላይ አሁን fix አርግ ብልህ አራት major things የምትቀይረው ምንድን ነው የምታስተካክለው? ወይ ደግሞ አስብበት።
Ease of doing business አንደኛው ነው። አንድ ሰው ቢዝነስ ሲጀምር በጣም ብዙ እኛ ጋር ብዙ office ነው የምትሄደው። እሱ መንግስትም I think እየሞከረ ነው በትንሹ። ግን ease of doing business መጀመሪያ አንድ idea ኖሮ ቢዝነስ ለመጀመር ለመሞከር እንኳን ሊከብድ አይገባም። At least setup ለማድረግ ምናምን legal document ኦችን በአንድ ቦታ ብትጨርስ አንደኛ ብለው እሱ ነው ease of doing business። ለምን እነ ሲንጋፖር ብታያቸው በጣም ቀላል ነው። እዚህ ሆነ ሲንጋፖር company መክፈት ትችላለህ፣ እዚህ ሆነ ዱባይ company መክፈት ትችላለህ። Ease of doing business ቢኖር አንደኛ። ሁለተኛ ደግሞ government audit አደራረጉ፣ follow up አደራረጉ፣ red tape ኡ ቢቀር፣ አላስፈላጊ ብሮች ቢቀሩ፣ በየቦታው የምትጠይቀው ትናንሽ ተደማምሮ በጣም ብዙ ነው የሚሆነው። ሁለተኛ ቴክኖሎጂ፣ ሶስተኛ ቴክኖሎጂ ሁሉም ድርጅት ቢጠቀመው።
ግዴታ ታደርጋለህ።
ግዴታ በቃ ሁሉ ቢጠቀመው competition ኑ እኩል ይሆናል። አንተም data ም share ለማድረግ tax ም ለመክፈል ሁሉ ነገር እየቀለለ ይሄዳል። Finally ደግሞ future ላይ invest ለሚያደርጉ ሰዎች support ማድረግ፣ Subsidiary ማድረግ፣ አሁን AI ላይ የሚገቡ ካሉ፣ ቴክኖሎጂ ላይ የሚሰሩ company ዎች ላይ focus ቢደረግ፣ tax exemption ምናምኖች ለ futuristic ለሆኑ company ዎች ለምን
Subsidiary። Input ናቸው ለሀገር።
አዎ፣ ወደፊት እነሱ ናቸው giant የሚሆኑት። እና አሁን AI ላይ ትልቅ ስራ ከተሰራ አሁን ከ compete ማድረግ እንችላለን። In 2-3 years ከህንድ ጋር ከቻይና ጋር compete ማድረግ እንችላለን።
አሪፍ አሪፍ እንትኖች ላይ ነው እንስጠው እንዴ ሀይል። Yeah, እንግዲህ አንዳንድ ሰዎች ምን ይላሉ? እንትና እኮ ሀብታም የሆነው በእዳ ነው ምናምን ይላሉ። እዳ እኮ ነው እንደዚህ ያደረገው ምናምን ይሉና ቀጣይ የምናወራባቸው point ኦች ስለ ባንክ debt እና ከባንክ ብድርን መውሰድ ምናምን ምናምን። እና አንተ ያለ relationship እንዴት ነው ከእዳ ጋር?
Is it good? Is it bad?
Loan መውሰድ Cause ካለ፣ like growing business ኖሮ cash ካስፈለገም ብትወስድ ለስራ እስከሆነ ድረስ negative side አላይበትም።
ትወስዳለህ አትወስድም?
ለምን expand ለማድረግ fastly ነው expand ማድረግ ያለብህ። እሱ ደግሞ cash ያስፈልጋል። ለእሱ ከሆነ ችግር የለው። ግን በትክክል ካልተጠቀምከው ደግሞ burden ነው፣ stress ም አለው። Like የምታረግበትን ነገር እርግጠኛ ሳትሆን የምትወስድ ከሆነ consequence ኡ የከፋ ነው። የሰራውንም ልታጣ ትችላለህ። ስለዚህ like wise የሆነ decision ነው ማድረግ ያለብህ። Benefit አለው አዎ፣ ጉዳትም አለው። በትክክል ካልተጠቀምክበት አዎ ይኖረዋል።
ጉዳቶቹ መቼ ነው ጉዳት የሚሆኑት? ከዛም ውጭ ሀገር ተመልክተህ ከሆነ ስራን በጣም ያሳድጉና ስራን በጣም ያሳድጉትና invest ያደርጋሉ ስራው ላይ ምናምን ምናምና they live on የባንክ ዕዳ ባለሀብቶቹ ማለት ነው። ስራው የባንክ ዕዳውን የመክፈል የሚችልበት capacity ላይ ያደርሱትና እነሱ they just ባንክ ብድር ነው የሚኖሩት።
አሁን እነሱ expansion ላይ፣ continuous የሆነ expansion ላይ ስትኖር የባንክ support ያስፈልጋል። Property ላይ ከሆንክ የባንክ support ያስፈልጋል። አሁን እንደ manufacturing ላይ demand ኖሮ ጥሬ ዕቃ መግዛት የሚያቅትህ ከሆነ ከባንክ ብትወስድ ምንም ማለት አይደለም። ለምን ሸጠህ ዞሮ የምትመልሰው ቢዝነሱ ነው feed እያደረግከው ያለው።
ሸጠህ የምትመልሰው
ግን አሁን ለምሳሌ loan ወስደህ personal የሆኑ መኪና ብትገዛበት ወይ ደግሞ ቢዝነስ ላይ invest ማታረገው ከሆነ consequence ይኖረዋል። Real estate ላይ ብዙ ጊዜ እኛ ሀገር value ስለሚጨምር loan ብትወስድም advisable ነው። ግን market ኡም ሊመታ ይችላል። Risk reward ነው ያለው። ግን negative ነገር የለኝም። As long as የምትሰራበትን አውቀህ cash አስፈልጎ እስከወሰድክ ድረስ negative እንትን የለውም። ለምን profit probably ከ interest ኡ በላይ ነው የሚሆነው።
አሁን እዚህ ሀገር ስትመለከት ጥቂት company ነው giant የሚሆነው። እዚህም ወይ branch ከፍቶ ወይ እንዳልከው diversify አድርጎ ሌላም ሌላም ተያያዥ ስራዎች ውስጥ እየገባ የሚያሳድገው። የውጮቹ ግን አንደኛ publicly traded company ዎች ናቸው። እሱን እናውጣ ቢባል እንኳን they just expand business። ውጭ ሀገር ስትመለከት expand ያደርጉታል ቢዝነሱን። ለዛ ነው ከብድር ጋር ያላቸው ነገር positive ነው ውጭ ሀገር ስትመለከት ማለት ነው። ይሄ እዳ ነው፣ እዳ ነው፣ እዳ ነው ይሉሃል ብዙዎቹ። እና እዚህ ሀገር ደግሞ ስመለከት ብዙ ሰው የባንክ ዕዳ፣ የባንክ ዕዳ ብሎ የሆነ እንደ negative ነው የሚነግርህ ምናምን። እና ብዙ ሰዎችን አውቃለሁ፣ a lot of like people በቃ በራሳቸው ብር ነው perform ለማድረግ የሚሞክሩት ምናምን። እና እንዴት ተመለከትከው እሱ?
አይ፣ አቅሙ ካለ አሁን ባንክ ዕዳ የምትወስደው እኮ leverage አድርገህ ነው የሰራበትን። ካላስፈለገ መውሰዱ እኮ ጥቅም የለው። ግን aggressively expand ለማድረግ ነው የምትወስደው። እሱ ደግሞ የተጠና approach ካለ፣ የተጠና ቢዝነሱ demand አድርጎት cash እጥረት ካለ ብትወስድ ምንም ችግር የለበትም። ግን sacrifice የምታደርገው የራስ የሰራበትን ነው። 10 ዓመት የሰራውን ነገር ነው you might lose it። እሱን ፍራቻ ይመስለኛል። ግን I don't see negative። Expansion ላይ ግዴታ ያስፈልጋል as much as possible። አሁን ለተደራሽነት ለማስፋት ግዴታ ፋይናንስ ያስፈልጋል። ግን እኛ ሀገር fixed asset ነው ብዙ ጊዜ። Fixed asset ደግሞ ለማፍራት ደግሞ ሰዓት ይፈጃል።
Yeah፣ በጣም።
10 years, 15 years የፈጀባቸውን ነው risk አድርጎ የምትላቸው። ለዛ ይሆናል ሰው እንትን የሚለው።
ይፈራል።
Idea ላይ invest የሚያደርግ የለም። እኛ ሀገር ራሱ share ም ወስዶ invest የሚያደርግ ባንክ ያለ አይመስለኝም። ለዚህ ነው ትንሽ የሰሩበትን lose አለማድረግ ይመስለኛል የሚፈሩት።
Yeah፣ ብዙ ነገር አለው። ያስፈራል። ግን የባንክ ዕዳ ውስጥ ለመግባት በተለይ እንዳልከው ነው፣ if you are running business፣ expand የማድረግ ችሎታ ያለው ቢዝነስ ካለ already demand ኡ ብዙ ነው ኢትዮጵያ ውስጥ። እንግዲህ እንዳልከው ነው፣ consumer good በተለይ anything actually ኢትዮጵያ ውስጥ ስራ ያሰራል። ግን consumer good እንዳልከው on daily base የሚጠቀሙት ነገር ገባ cash አለው።
Market ኡን ነው test የምታደርገው። Market ኡ already proof ካረገልህ demand ካለ ምንም reason የለም አለመውሰድ።
ያንን አሁን does it take sophisticated የሆነ የቢዝነስ እውቀት ይፈልጋል ባንክ ዕዳ ለመውሰድ?
ምንም አይ፣ አይፈልግም። ምንድን ነው product ኡ test አድርገህ እንደውም like result ኖሮት ፋይናንስ ከሆነ problem መውሰዱ ምንም እንትን አይታየኝ። እንደውም advisable ነው። You need to grow fast።
ስለዚህ አጭሩ መንገድ የባንክ ዕዳ ነው።
Finance alternative ምንድን ነው? ሌላ alternative የለም እኮ።
How long do you sustain? ከራስህ እያወጣ አይቻልም።
እኮ ቢዝነሱን fail ሊያደርግብህ ይችላል። Alternative የለም። እና ደግሞ wasted potential ነው። Market demand እያለ product አምርቶ አለማውጣት።
Yeah፣ ያሳዝናል።
Wasted potential.
አንተ በራስህ experience አለ? በተለይ ብድር መውሰድ፣ ስራህን ፋይናንስ ማድረግ ላይ ምናምን ያለ experience ምን ይመስላል? ባንኮች እንዴት treat አደረጉ ምናምን?
Good relationship ከባንክ ጋር ያስፈልጋል። በ loan ም ቢሆን በተለያየ ነገሮች በ foreign currency ም part of business ነው። Good relationship ከስር ጀምረህ build የምታደርገው ነው። ከ branch እስከ CEO ትሄዳለህ። ግዴታ ነው እሱ። ግዴታ ከባንክ ጋር relationship ግዴታ ነው። አሁን እንደውም like one of main things to do እሱ ነው።
እንደ አንድ business entity ነው treat የምታደርጋቸው።
Like ካለነሱ መስራት impossible። ይሄ ቢዝነስ ላይ ያለ ሰው ለሁሉም ግልጽ ነው።
ወስደሃል ማለት ነው፣ ብድር ፋይናንስ አድርገሃል ማለት ነው።
Maybe.
ምን ምን እንዲያውቁ ትላለህ? በተለይ አሁን ሰዎች አንደኛ ቢዝነስ እውቀት ያላቸው፣ በተለይ አሁን ያለው second generation easy ነው ለማንበብም፣ exposure ኡ አለው ምናምን፣ አትነግረውም። Risk ኡን calculate አድርጎ ምናምን እንዳልከው ነው። እዚህ ጋር output እያለ demand እያለ አለመበደር ያሳዝናል።
ያሳዝናል።
ያረጉታል ብዬ አምናለሁ የ second generation ኑ። እና ግን under first generation influence ያሉ ሰዎች አሉ፣ ፍራቻን ለልጆቻቸው የሚያስተላልፉ፣ "ኧረ አትበደሩ፣ አትንኩ፣ የባንክ ገንዘብ" ምናምን የሚሏቸው። እና ምን ምን ቢያደርጉ ትላለህ to get involved in bank system፣ እዳ በተለይ?
አንደኛ መጀመሪያ ቢዝነስን ነው smooth ማድረግ ያለብህ። ካመንክበት ግን like potential እያየ አለመውሰድ እሱ ራሱ ያስጠይቃል። ስለዚህ አንደኛ መጀመሪያ ቢዝነስን smooth አርግ። ችግሩ ምንድን ነው? ክፍተቱ ምንድን ነው? ከመውሰዴ በፊት ምን ማስተካከል አለብኝ? ለምን as soon as እንደወሰድክ መቁጠር ይጀምራል interest። ስለዚህ the last step ሁሉ ነገር ካስተካከልክ በኋላ ነው እንጂ አሁን like ወደፊት ለምትሰራው ስራ ገና ዛሬ loan ወስደህ ገና factory ን establish ሳታረገው repayment ሲመጣ የሰራውንም ነው የምታጣው።
ዛሬ ላይ?
ስለዚህ already ትንሽ establish አድርገኸው operational cost ላይ፣ raw material ለማምጣት እነዚህ ነገሮች ላይ loan ብትወስድ ነው የምለው።
ሌላስ? በተለይ አሁን አንተ የምታወራው የ manufacturing
አዎ፣ እዛ ላይ property ላይ የምትሰራ ከሆነ ደግሞ I think እኛ ሀገር በጣም value appreciate ስለሚያደርግ ብትወስድ አሪፍ ነው። ግን this year, last year ምንም property እንደታሰበው ሊሸጥ አልቻለም። ግን ከዛ በፊት የነበሩ ደግሞ like 40-50% ነበረ እየጨመረ የነበረው value በየአመቱ። ስለዚህ like 18% loan ወስደህ property ብትገዛ 50% ቢጨምርልህ 30 ምናምን percent profit ይኖራል ማለት ነው።
እሱ ስራ ግን በጣም
Saturate እያደረገ
Easy ስለሆነ።
Easy ነበረ።
Easy ነበር በጊዜው።
አሁን ግን rent ካላረግ ወይ ደግሞ የባንኩ እንትን መክፈል ካልቻልክ stuck፣ ብዙ company ዎች አሁን እንደታሰበው እንትን እያለው አይደለም።
What about import ላይ ያሉ ሰዎችስ?
Import ም niche ካለ፣ የምትሸጠው እቃ ከሆነ፣ የቆየበት ስራ ከሆነ advisable ነው። ግን የመጀመሪያውን test ለማድረግ loan መውሰድ አለብህ ብዬ አላሰብም። Test አድርገህ የምታመጣው እቃ prove ካረክ እንትን ብትለው advised።
Yeah። አሁን ወደ personal
እንደ ወጣት finalize ለማድረግ you need to execute as fast as possible። ከዛ በኋላ sustainable የሆነ ነገር ተረጋግተህ build ማድረግ ትችላለህ። ግን ትንሽ 3 አመት፣ 4 አመት እስከ 5 አመት sacrifice አድርገህ burden ኑን ይዘህ as fast as possible execute። በቃ pressure በጣም ይኖራል። በጣም ብዙ ነገር demand ይደረጋል። ግን በቃ እሱን በጥሰህ አልፈህ ወጥተህ result ይዘህ መቀመጥ አለብህ። ከዛ long term የሆነ business foundation ያለው build ታደርጋለህ።
ከዛ በኋላ
አዎ፣ ግን like አንዴ financial freedom ኡን እንደምንም ብለህ ማምጣት አለብህ።
What if it takes them like longer? 5 ዓመት ቢፈጅስ?
ከዛ አሁን እንደምታየው ነው፣ competition ኑ high ነው። የነበሩት company ዎች second generation አልፎባቸዋል። So like በእነሱ
ግን at least longer ን ቢወስድ በውስጡ ብዙ የምትማረው ነገሮች አሉ። ብዙ የምታስተካክለው ነገር አለ። ግን as much as possible, the faster the better። ግዴታ አሁን መሆን የለበትም እኮ፣ ግን ቢሆን አሪፍ ነው። ለምን ለ financial freedom ካለ ብዙ ነገር ረጋ በል የተሻለ ኢንቨስትመንትን ማድረግ ትችላለህ። ስለዚህ as much as possible እቺን barrier ኡን በጥሶ አልፎ ተለቅ ያለ ነገር ለማሰብ financial freedom ያስፈልጋል። ለእሱ ደግሞ high risk high reward ነው። Risk በደንብ ወስዶ እዛ ቦታ ደርሶ long generational የሆነ vision ይዞ ያኔ build ማድረግ ይሻላል። Basic ነገር ከተሟላ በኋላ ትልቅ ነገር መስራት ይቻላል። ለእሱ ግን fast execution ያስፈልጋል።
'Cause competition ኑም አትችለውም።
አትችለውም። ለምን የፈለገ አሪፍ idea ቢኖርህ ትልቅ giant መጥቶ ከገበያ ሊያስወጣ ይችላል። የተለያየ idea ማምጣት አለብህ። በጣም በፍጥነት execute ማድረግ አለብህ።
ወደ personal life ልምጣና date እያረክ ነው? Girlfriend አለ? ሚስት አለ?
Girlfriend የለኝም። አዎ፣ ግን date እያረኩ ነው።
ምን ይመስላል? በተለይ ስለ ኃይለኛ የጂም አፍቃሪ እንደመሆነ መጠን ብዙ የምጠይቅ ነገሮች አሉኝ። እኔም በሙያዬ ብዙ ሰው ብዙ ያወራል፣ ብዙ ይላል ምናምን እና ብዙ እንነጋገራለን ብዬ አስባለሁ። Off camera ም በጣም ብዙ እያወራ ነበር እና ምን ይመስላል የ dating life በተለይ ከቢዝነስ ጋር? ብዙ የምታደርገው ነገር አለ። ቢዝነሱን ረጅም ሰዓትን የሚፈጀው የቀንህን የቢዝነሱ ነው ብዬ አስባለሁ። እና ደግሞ ይሄኛውን life ደግሞ እንዴት ነው፣ እንዴት እያረከው ነው?
It's fun፣ አሪፍ ነው። የተለያየ ሰው meet ታደርጋለህ dating life ላይ። ለምን you go out on date፣ ለአንተ የሚሆነውን taste ታደርጋለህ። It's fun፣ interesting ነው። ትንሽም crazy እየሆነ ነው currently።
Crazy ስትል እንዴት?
ብዙ ነገር demand ትደረጋለህ። በዛው ልክ expectation ም እንደዛው እንዲሆን አይፈለግም። ግን fun ነው፣ ደስ ይላል። በተለይ አሁን ደግሞ like ወደ prime እየደረስክ ስትሄድ interesting እየሆነ ይሄዳል። Opportunity ውም እየበዛ ይሄዳል። It's exciting፣ ግን በቃ አንድ ጊዜ ወስነህ እስክትረጋጋ ድረስ አሪፍ experience ነው።
ምን ተረዳ? በተለይ አሁን ብዙ ቦታዎች የመሄድ አጋጣሚዎች አሉ። በቢዝነስም ብዙ የምታገኛቸው ሰዎች አሉና as you date observation ምን ይመስላል? የሴቱ population እንዴት እየሆነ ነው? እኔ already አግብቻለሁ። ለዛ ነው ጥያቄውንም ጠንከር አድርጌ የምጠይቀው explanation ለወጣቱ እንድታደርግ። ምን ይመስላል? በተለይ የአንተም ደግሞ personal preference አለ፣ ለትዳር የምትፈልጋት ሴት አይነት አለች እና ምን ይመስላል ገበያውን ስታየው?
A lot of በደንብ demand ይደረጋል። ከወንድ side ብዙ ነገር demand ይደረጋል። At same time provide የሚደረገው value በዛ ልክ ነው ሆይ ያው አንተ ነው የምትወስነው። ግን አንተ በጣም deliver እንድታደረግ expect ይደረጋል ከአብዛኛው ሰው side። You need to have this, you need to have this, you need to have this። ግን okay, I provide that፣ እናንተስ ምን provide ታደርጋላችሁ? እሱ ጋር ትንሽ ማለት expectation የሚኖረው እነሱ provide እንዲያደርጉ ሳይሆን፣ ስለዚህ like ምንድን ነው attract የሚያደርግህ ለትዳር ምንድን ነው የምፈልገው? በዛው ልክ like experience ነው የምታደርገው። ገና still dating life እንትን እያልክ ስለሆነ experience ነው የምታደርገው። Interesting ነው፣ ግን እንደ ብዙ expectation አለ። እሱን deliver ስታደርግ ደግሞ አንተም expect የምታደርጋቸው ነገሮች አሉ። እሱን እስክታገኝ ድረስ you keep on dating።
እንዴት አየው? በተለይ እነዛን የሴቶች independence እና ወንዶች date ለማድረግ ወደዛ ሲወጡ፣ እሺ ትዳር እንፈልጋለን ብለህ ስትወጣ እና ሴቶች ደግሞ ብዙዎቹ ደግሞ በ independence ተጠቅተዋሉ። አሁን ባለው time፣ አሁን ባለው አየሩ ላይ ባለው እንትን ማለት ነው። እና discourage ያደርጋል? Do you believe like የሆነ የራስ የምትወዳት ምናምን የምታገኝ ይመስላል ወይስ discourage ያደርጋል ይህን ስትመለከት ገበያውን?
Attracted የምትሆንበት ነገር ይወስነዋል። In a sense attract የሚያደርግ ከሆነ እሱ ያለበት ቦታ ነው የምትሄደው።
Independent ሴት attract የምታደርግ ከሆነ ደግሞ እነሱ ያሉበት ቦታ ነው የምትሄደው። ግን ከሁለቱም side date ስታደረግ perspective ኣቸው ስታይ እየወሰንክ ትሄዳለህ final result ን እስክታገኝ። ግን interesting ነው። Wild thought ኦችም አሉ። Expectation ትልቅ ነው። በዛው ልክ አንተ ስትጠይቅ categorize ትደረጋለህ። ስለ fun ነው፣ ግን የምትፈልገውን እስክታገኝ keep on dating። ግን ብዙ አሁን independent እየተባለ crazy crazy ነገር እየተደረገ ነው።
አደለ?
አዎ፣ party, all night party እየተደረገ፣ party like girls' night out እያሉ እየወጡ ለባለቤትነት ይከብዳል።
Totally consider አታደርግም አንተ club night life?
I Personally Innocence ነው attract የሚያደርገኝ።
ያለው ሰው?
ስለዚህ የራሴ preference ያለበት ቦታ ነው የሚሄደው። Night life ላይ ያለ ሰው like independent insecurity ጋር ያገናኙታል። ግን I don't mind። ለእኔም personal interest ያውቀዋለሁ። Innocence ነው attract የሚያደርገኝ። Innocence ማይበት ማገኝበት ቦታ ከዛ መርጬ date አደርጋለሁ ለእኔ የሚሆን እስካገኘ ድረስ።
So you would not consider ማለት ነው?
No.
በተለይ ጂም አካባቢ ያሉ ወንዶችም ሴቶችም የሆነ፣ ይቅርታ፣ ጂም አካባቢ ያሉ ሰዎችም ያወራሉ። አረ እሱ ሴት ፍለጋ ነው ሄደው፣ አረ እሷ ወንድ ፍለጋ ነው ሄደች ይባላል። እና እንዴት observe ታደርገዋለህ የ gym ን environment? በተለይ አንተ ሄደህ ስትመጣ ጂም ምን ይመስላል ከመግባትህ እስከ መውጣትህ?
I think gym healthy የሆነ ቦታ ነው። I think እንደው like relationship እንደውም በ relationship ደረጃ ከሆነ አሪፍ ቦታ ነው ለመተዋወቅም። ይህን ያህል እንትን አይደለም፣ ወጣ ያለ ቦታ አይደለም። እንደውም same goal ይኖራቸዋል at least የሆነ የሚያቀራርብ። እንደውም running club ኦች ቢኖሩ፣ እንደዚህ አይነት fitness እንትኖች ቢኖሩ ለመገናኘት ለመተዋወቅ እንደ አንድ input ይሆናል እንጂ ከጂም ላይ like bad እንትን አላይበትም። ጂም ላይ ሄዶ date ማድረግ እንደውም ጥሩ experience ነው። Same goal ያለው ሰው ነው የሚገናኘው። እንደ ጥሩ opportunity ነው ብዬ ነው ማስበው።
እንግዲህ ባለትዳሮች ጋር በተለይ ጂም ሲሄዱ ምናምን እና ብዙ አንዳንድ ወሬዎችን እንሰማለን። ብቻ እንደዚህ ጂም አትሂድ፣ ጂም አትሂድ ምናምን ይባላል። እና አንተ ደግሞ እዚህ ጋር healthy environment ነው፣ እኔም አውቀዋለሁ። It's very good, advise አደርጋለሁ። በዛ side ስትመለከተውስ ያገቡ ሰዎች?
ማለት as long as professional gym ውስጥ እስካለ ድረስ እንደዚህ አይነት ነገር የሚያሳሰብ አይመስለኝም። I think everybody should work out። ሌላ cheating ወይ ሌላ ነገርም ካለ ከጂሙ ሳይሆን የሰውየው personal issue ነው ብዬ ነው ማሰብ። ያው situation ኑን ተጠቀመው እንጂ ሌላ ቦታም ቢሄድ ያደርገዋል ማለት ነው። ስለዚህ I think one of the best እና healthy environment እንደውም fitness center ኦች ናቸው ብዬ ማስበው። ባለትዳርም ሆንክ you need to come work out፣ mind ህን body ህን በደንብ relief ማድረግ አለብህ። አሪፍ ነገር ነው ብዬ ነው ማስበው። Side effect ኡን አላየው።
እንዴት ነው balance የምታደርገው? በተለይ የ dating life ኡን dedicate ያረክለት አንድ ሰው የለም። Dating እንግዲህ እሱ ነው check እያረክ እንደሆነ ነው። ግን date አርገም ታውቃለህ፣ like focus ም አርገህ ታውቃለህ ብዬ አስባለሁ። ከዚህ ባለፈውም እያወራን ነበር ምናምን። እና እንዴት ነው balance የምታደርገው? እንዴት ነው ሰውንስ advise የምታደርገው balance እንዲያደርጉ? 'Cause business ላይ ያሉ ሰዎች ብዙ ጊዜ complain ያደርጋሉ፣ ወይ they're not active ለልጆቻቸው ወይ ለሚስቶቻቸው። እሱ ደግሞ የራሱን የቻለ consequence አለው። Attention አለመስጠት። ሴት ደግሞ በ attention ነው የምትኖረው። ከምትወደው ሰው attention የማታገኝ ከሆነ dynamics ኡ ብቻ አይመጣውም። እንዴት ነው balance የምታደርገው ይሄን ሁሉ ነገር አንተ?
አንደኛ እኔ መጀመሪያ ራስህ top ሆነ መገኘት አለብህ። ከሁሉም ነገር attention ስለሰጠ ሳይሆን አንተ performance ምን ላይ ነው ያለው፣ life ላይ ምን ላይ ነው ያለው፣ እሱ ላይ እስከሰራ ድረስ at the end of the day ለሁለታችሁ ለ family ው ነው። ስለዚህ burden የሚኖር አይመስለኝም attention ሌላ ነገር ከሌለ በስተቀር። ለራስን better ለማድረግ financially ም fitness ም wise እየሰራ ከሆነ at end of the day ለ family እስከሆነ ድረስ ምንም ማየው effect የለው። ግን attention over ደግሞ expect የሚደረግ ከሆነ I think ችግር ያለው ከዛኛው side ነው ብዬ ነው ማስበው። Balance ማድረግ ግዴታ ነው። Attention መስጠት አለብህ። ለምን attention ካልሰጠው lose ታደርገዋለህ። የምትፈልገው ነገር ደግሞ ሁልጊዜ attention ይፈልጋል። ሰውነታችንም አሪፍ እንዲሆን attention መስጠት አለብን። ግን balance ማድረግ ያስፈልጋል። ግን at young ስትሆን ስራ ነው ትልቁ attention የሚፈልገው። ከዛ በኋላ ነው የቀረው ነገር የሚመጣው። ለምን ለሁሉ ነገር foundation እንደ ወንድ income ነው። Income ነው date የምትደረገው በሱ መሰረት ስለሆነ።
የምር ነው?
አዎ።
Is that your stand ወይስ general truth ነው እሱ?
I think it's general truth። የሚክድ ያለ አይመስለኝም። ለሴቶቹም ብቻ ብለህ ሳይሆን አንተ financially stable ሳትሆን date ማድረግም አለብህ ብዬ አላስብም።
ወንዱም?
ወንዱማ። ለምን expectation ኦች ነው። Family ለመመስረት የምታስብ ከሆነ ግዴታ እንደ መስፈርት financially at least capable መሆን አለበት to certain extent። Exaggerate የሆነ ነገር ባይኖርም basic necessities መሟላት አለበት ብዬ አስባለሁ። እሱን ካሟላ ግን የተሻለም opportunity ይኖርሃል እንደ ወንድ የፈለግከውን attract የሚያደርገን መርጠህ ለማግባት። I think you need to have be financially free መጀመሪያ። Opportunity ህም choice ህም የሰፋ ይሆናል።
ምን ይመስላል አእምሮ ውስጥ ያለው የትዳር picture ያንተ? ትዳር ሲባል ስታስብ ምንድን ነው አእምሮ ውስጥ ያለው picture?
ማለት እንደ like government ሄዶ ተፈራርሞ ምናምን አላስብም። Good relationship አስባለሁ። Extravagant wedding ኦች ምናምንም ትንሽ intrigue ያደርጉኛል። Too much stress ነው። ለ financial ኡም ሳይሆን ያለው stress በጣም ከባድ ነው። Too much energy ነው waste የምታደርገው ልብሱ ላይ፣ ድግሱ ላይ ምናምን። I think you can establish ያን energy ሌላ ቦታ ላይ ብታረገው ደህና ቢዝነስ ይወጣዋል። Too draining ነው። Walk ስታደረግ ምናምን ለእኔ ትንሽ ይሄ ceremony ምናምን intrigue አያደረገኝም፣ excite አያደረገኝም። ግን I'm excited to have family። ልጆች ሲኖረኝ ማየት እፈልጋለሁ።
ብዙ ልጆች?
ብዙ፣ ከ10 በላይ።
ግን ይህ የ government ኡን ብዙ
ይሄ መፈራረሙ፣ ትልቅ ድግስ መደገሱ፣ ሰው መጥራቱ፣ ሱፍ ለብሶ slow motion walk ማድረጉ ምናምን ለእኔ አይታየኝም።
የለበትም። ግን ሴቶች ያንን ነገር ይፈልጉታል። ተረዳኝ። ያ ትዳር ደግሞ mutual ነው እና እንዴት ነው የምታጣጥመው? ያ አካል ያኛው አካል ቢፈልግ፣ የወደድከው የኔ የምትለው ሰው ቢፈልግስ?
You need like to certain extent ግን too much draining ነው እና ይሄ ሁሉ energy unnecessary የሆነ ነገር ላይ ነው waste እየተደረገ ያለው። ትልቅ ነገር መስራት ትችላለህ በሱ energy። You can like family ውን strong የሚያደርጉ ነገሮች ላይ invest ማድረግ ትችላለህ። ትላልቅ ቢዝነሶች ላይ መስራት ትችላለህ እንጂ the whole process ኡ ትንሽ ለእኔ too much draining ነው፣ waste of energy ነው። Government ንም involve ማድረግ too much like life ህን stuck እንደማድረግ ነው ማየው። Option ኦችን limit ታደርጋለህ።
እንዴት option እንዴት limit ያደርገዋል?
Like ለምሳሌ እኔ last year ከነበረኝ አስተሳሰብ በጣም ተቀይራለሁ this year። Next year ምን እንደሚፈጠር አላውቅም። ግን ሁሉ ነገርህን በ marriage ካሰርከው idea ም ወይ like out of love ብትሆንም ምንም ማድረግ አትችልም። You're stuck there for the rest of your life.
So you plan to move out ማለት ነው አንተ አሁን?
No፣ ግን like
Flexibility ውን ነው?
Flexibility ው ሳይሆን you need like restricted መሆን የለብህም government ን። የእውነት love ከሆነ government ያስፈልጋል ብዬ አላስብም። Growth ም ሊኖር ይችላል። እሱም ሲኖር like option limit መሆን የለበትም ብዬ አስባለሁ personally።
Yeah, thank you. Personal life ን share ነው ያደረገው፣ ለዛ ነው። አሁን ወደ training ልውሰድህና ለምንድን ነው Hyrox የተመረጠው ነው የኔ ጥያቄ። ይህ 365 ቀን ለማድረግ why did you choose Hyrox? 'Cause bodybuilding ነበር፣ CrossFit መስራት ትችላለህ፣ ሩጫ፣ ዋና ማድረግ ትችላለህ።
Hyrox Specially አልመረጥኩም፣ ግን high performance athlete ለመሆን ነው። Outer appearance ሳይሆን heart rate ን ማስተካከል ያስፈልጋል። Endurance ም ጥሩ ማሻሻል ስላስፈለገ ነው Hyrox የተመረጠው። ለምን strength ም አሪፍ መሆን አለብህ፣ endurance ም አሪፍ መሆን አለብህ። በደንብ መሮጥ አለብህ፣ ተለቅ ያለ ክብደትም ማንሳት አለብህ። እሱን ስለመረጥኩ ነው። Foundation ነው እየሰራ ያለሁት። ለወደፊት life ኤ foundation ነው እየሰራሁት ያለሁት። አሁን healthy የምትሆን ከሆነ በዚች አንድ አመት ውስጥ 20 minutes home workout for life healthy ሊያደርግ ይችላል። Once a week run የምታረግ ከሆነ Sunday ላይ 20 minutes early morning exercise ብታረግ፣ foundation ኑን አሁን ከሰራ young እያለው for the rest of my life healthy lifestyle ይኖረኛል። ለዛ ነው one year ሰጥቼው focus አድርጌ ላስተካክል። ከዛ በኋላ maintenance ነው፣ እየቀለለ ነው የሚሄደው። ግን ከአሁኑ foundation ኑ ካልተሰራ busy በሆንክ ቁጥር፣ family በመሰረትክ ቁጥር እየከበደ ይሄዳል።
Routine ውስጥ ለመግባት።
Routine ውስጥ ለመግባት this year sacrifice አረግኩኝ፣ result አይቻለሁ። ከአሁን በኋላ ግን maintain ነው ማድረገው።
Very hard ለመውጣት ከ routine ኑ ራሱ።
አዎ፣ ግን one year fully ነው sacrifice ማድረግ ያለብህ። እንደ ቢዝነሱ ነው። ይሄ sacrifice ታደርጋለህ፣ healthy የሆነ remaining of your life ትኖራለህ። ትልቅ ስህተት ማትሰራ ከሆነ፣ completely ማታቆም ከሆነ ወይ ደግሞ health ችግር ካላጋጠመ maintain ለማድረጉ አይከብድም ብዙ። ለዛ ነው ሩጫውንም heart ም inner ላይ heart lung ላይም ትሰራለህ፣ በዛው ላይ ደግሞ strength ህንም ታካብታለህ።
While doing them like 200 something ቀን ሰርተሃል። ትልቁ challenge ምን ነበረ training ላይም off training ላይ?
Time ነው። ግን like ግዴታ አድርገህ ካሰብከው ማታ 4 ሰዓትም ቢሆን ትገባለህ ጂም። Like rare case ነው ያጋጠመኝ ጂም ሳልሄድ የሰራሁበት። Like document ሰራ ስላረኩት TikTok ላይ ሁሉንም ማየት ይቻላል የሰሯቸው workout ኦች ስላሉ። ግን rare case ነው። አብዛኛውን ጂም ላይ ሄጄ perform ለማድረግ ነው የምሞክረው። ለምን part of dedication ነው። ግን ትልቁ time ነው። Time እና መስራት ማትፈልግበት ቀን ሄደህ መስራቱ ነው ትልቁ challenge። ግን ይሄ this year ለብዙ ሰው like one year ከሰጣችሁት ሁሉ ነገር ይቀየራል የሚለውን proof ለማድረግ ነው። I think at end of the year proof ማድረግም ይመስለኝ።
Yeah። አሁን ብዙ ሰዎች በሙያዬ ብዙ ሰዎች excuse ያደርጋሉ ጂም ላለመሄድ እና አንተ table ክ ላይ ብዙ ነገር አለ፣ ፈረሱም፣ ይሄ ቴኒሱም፣ ብዙ ነገር ብቻ አለ activity ዎች life ላይ እና ትልቁን part of your life የሚወስደው ደግሞ ቢዝነሱ አለ። Still ግን ይሄንን ነገር maintain እያደረግከው ነው። የቱ ጋር ለምንድን ሰዎች excuse የሚያደርጉ? በተለይ ትላልቅ businessmen, why do excuse? 'Cause አንተ አሁን living proof ነህ። ቢዝነሱንም እየሰራ date ም እያደረግ ሌላም ሌላም ነገር እያደረግ still you're maintain የ healthy lifestyle፣ የ gym lifestyle ን። ለምን ይመስላል excuse የሚያደርጉ ብዙዎቹ ጂም አልሄድም ምናምን ብሎ ወፍራም ሰውነት ምናምን?
I think እኔ advice ማድረገው ከ professional ኦች ጋር ቢሰሩ advice አደርጋለሁ። Training ም ስታረግ coach ኦች ይዘህ train ብታረግ ብዙ ሰው complicated ያደርገዋል ብዬ አስበዋለሁ። እና result ለማግኘት ደግሞ experience ያለው ሰው ያስፈልጋል። Experience ያለው ሰው ጋር የምትሰራ ከሆነ ግን ነገሮች burden ኑንም ይቀንስላል። አሁን ለምሳሌ ጂም ገብቼ፣ አሁን አቅም ያለው ሰው ጂም ገብቼ ምን ልስራ ምናምን ብሎ ከሚያስብ coach ቀጥረህ ጂም ሄደህ coach ነው ሁሉ schedule ኡን አዘጋጅቶ የሚጠብቅብህ። 1 hour ትሰጠዋለህ፣ ሰርተህ ትወጣለህ። Efficient መሆን ነው መቻል ያለብህ። Health ላይ ደግሞ invest ብታረግ biggest investment እዛ ላይ ነው ብዬ ነው ማስበው። Lazy መሆን ሳይሆን ይመስለኝ complicated አድርጎ ማሰብ መሰለኝ። እሱን ደግሞ በምን መቅረፍ ይቻላል? ከ professional ኦች ጋር መስራት፣ coach ኦች መያዝ፣ professional የሆኑ coach ኦች efficiently አንተ like 1 hour workout ካስፈለገ ያቺን 1 hour workout design አድርገው ይጠብቀዋል። ምንም በቃ ምንም ሳታስብ ገብተህ 1 hour ን ሰርተህ ትወጣለህ። ይህን ያህልም burden አይኖርብህ። እዛው like efficient ትሆናለህ እንጂ lazy መሆን ሳይሆን የምታረገውን አለማወቅ፣ complicated አድርጎ ማሰብ ይመስለኛል።
የእሱ by product ያው laziness።
Laziness፣ complicated ስታረገው ገብቼ ምን ልስራ ብለህ ስታስብ ራሱ ጂም መሄድ ይደብራል።
የምታረገው ራሱ ግራ ሲገባ
ግን if there is one person responsible assist የሚያደርገ, you just take yourself to gym። ከዛ workout ተዘጋጅቷል፣ ይሄ ይሄ አርግ ትባላለህ። ለምን professional ኣቸው ነው፣ profession ኑ ስለሆነ ሰውዬ efficiently ም result ታመጣል። አንተ ገብተህ download አድርገህ ምናምን ብዙ ነገር ከምትሞክር በ3 ወር በ6 ወር ትልቅ ለውጥ ለማምጣት ከፈለግ professional ኦች ሁሉም training ላይ፣ አሁን እኔ ፈረስም ስጀምር የራሴ coach አለኝ። ቴኒስም፣ ጂምስ፣ ቦክስም ሁሉም coach ኦች አሉ professional የሆኑ። Result ኡም ጥሩ result የምታመጣው ከ professional ኦች ጋር እውቀት ባለው መንገድ ስትሰራ ነው ብዬ አስባለሁ።
አሁን ብዙ ሰው ሊገርሙ ይችላል መጥቶ ቢጠይቅህ፣ እንዲህ ይህን ሁሉ ለምን ታደርጋለህ? አንደኛ ገንዘብ አለ፣ second generation የገንዘብ እጥረት የለብህም፣ travel ታደርጋለህ፣ የፈለግከው ነገር ወጥረህ ለምንድን ነው ያስከው ይህን ሁሉ ነገር ለምንድን ነው፣ what's the benefit ቢልህስ? 'Cause የምር like ድሮ አባቶቻችን ወይ ስራ ሲጀምሩ ምናምን የድሮ ሰዎች ንክስ አድርገው ሲሰሩ እንደነበረ ነው hard work እያረክ ያለው life ላይ in every aspect። በተለይ why are you performing in this level ቢልህስ?
I think እኔ ገና like አለኝ ብዬ ሳላስብ ገና እየጀመርኩ ነው ማስበው። Vision ኔ በጣም ትልቅ ነው። እሱ ላይ ለመድረስ ነው ገና እየጀመርኩ ነው። Like እታችኛው level ነኝ ብዬ ስለማስብ መሰለኝ። ለሁሉ fitness ም ገና ነኝ፣ ቢዝነስ ላይም ገና ነኝ። Deliver ለማድረግ ደግሞ like አሁን ምሰራው ራሱ በቂ ነው ብዬ አላስብም።
Yeah፣ እንዴት ረድቷል mentally በተለይ ይሄ ነገር?
ማለት like Fitness like ለብዙ ወጣቶች like the first step fitness ቢሆን አሪፍ ነው።
እንዴት shape አደረገ?
The first like የሚሰሩትን ወይ የሚሄዱበትን path ማያውቁ ሰዎች
ዝም ብሎ ጂም ይግቡ ነው።
አዎ፣ ለቢዝነስ ላይ ራሱ networking በጣም ነው የሚረዳ። እንደውም እኔ advise good gym ሂድ፣ networking፣ like minded people ታገኛለህ። ቢዝነስም ለመመስረት support ም ለማግኘት ጥሩ ቦታ ነው ብዬ ነው የማስበው። እና ደግሞ እንትንም consistent ለመሆንም ይረዳል። Hard work ደግሞ change እንደሚያመጣም ማሳያ ይሆናል። ለራስህም proof የምታደርገው ነገር confidence ንም develop ያደርግልሃል። ስለዚህ like path ግራ ለገባው ሰው መሄጃው first thing fitness ላይ join ቢያደርጉ በተለይ ለወንዶች recommend አደርጋለሁ።
በተለይ challenge ኡን ከመጀመር በፊት የነበረውን ቅዱስን ይኸውና አሁን ደግሞ 200 ምናምን 60 ምናምን ቀን፣ 200 ስንት?
210።
አስራ ምናምን ቀን into the challenge የሄደውን ቅዱስን ይኸውና ምን አይነት character ኦችን develop አድርጋል? ምን አይነት change ኦችን አይተሃል?
ትልቁ ያየሁት like እንትን delay ማድረግ ትቻለው ነገሮችን። As soon as possible በአንድ ቀን ውስጥ ለመጨረስ ነው ብዙ ነገር ሞክር efficient ለመሆን። እና ለነገ ደግሞ የተባለ ስራ ነገውኑ ማለቅ አለበት። እሱንም ተምሬያለሁ። Like ማስቀመጥ፣ ማስተላለፍ like በሚቻለው አቅም ቀንሻለሁ። More focused ነኝ፣ result based ነኝ። እና ደግሞ goal ኤም ambition ኔም በጣም ትልቅ ሆኗል። እንደ መጀመሪያው ራሱ አይደለም። ደግሞ ቀላል ነገር ብዬ ነበር ያሰብኩት፣ በጣም challenging የሆነ ነገር ነው። Consistently ብዙ ሰው አሁን rest ለምን አታረግም፣ rest ያስፈልጋል ምናምን ይላል። ግን result ኡ እስካለ ድረስ I don't mind it። ግን character ያደርግሃል፣ ጠንካራ foundation እንዲኖረ ያደርግሃል። Next year ደግሞ የተሻለ challenge ይዤ እመጣለሁ ከ fitness ወጣ ያለ በአንድ አመት ውስጥ የሚባል።
Yeah፣ ያኔ ጥያቄን ጨርሻለሁ። የመጨረሻው ጥያቄ የሚሆነው እንግዲህ እንደ ማንኛውም businessman fitness industry ንም ትመለከታለህ። ወደ 260 ቢሊዮን ዶላር የሚፈስበት የሚንቀሳቀስበት business industry ነው እንደ ዓለም ማለት ነው። እና invest ማድረግ ትፈልጋለህ fitness ላይ? ካረክ ደግሞ የቱ ጋር ነው invest ማድረግ የምትፈልገው?
Currently like አንዳንድ ድርጅቶች አሉ ጥሩ perform እያደረጉ፣ ከ medical ጋርም እያገናኙት ነው። እሱ ጋርም ትንሽ ክፍተት ነበር። አሁን like science based እየሆነ ነው። ጂሞችም እንትን ቢኖራቸው አሪፍ ነው፣ like blood work ቢሰሩ። ግን እሱ solve እየተደረጉ ነው። ግን አሁን recovery center ኦችን ቢከፈቱ ብዬ አስባለሁ።
ግን እኔ currently consumer goods ላይ ነው focused የሆንኩት full attention እንጂ recovery center ኦች ቢኖሩ፣ therapy ዎች ምናምን አንድ ቦታ ብታገኝ ቢሆን እሱም I think አሪፍ market ያለው ይመስለኛል። Spa ዎች ሆነው like ice bath፣ በትንሹ ice bath፣ sauna ያላቸው፣ የተለያዩ አይነት ማሳጆች ያላቸው fully inclusive የሆኑ recovery center ኦች ቢኖሩ አሪፍ ናቸው። ከ fitness ኡ ጎን ለጎን ማለት ነው። Fitness ኦቹ ደግሞ medical like blood work ኦች፣ የተለያዩ medical እንትኖች integrate ቢያደርጉ እዛው one stop center ብታገኝ አሪፍ ነው ብዬ አስባለሁ።
Yeah. እኔ ጥያቄን ጨርሻለሁ። Thank you so much። እንግዲህ የመጀመሪያው episode ኣችን ነው businessman slash fitness gym lover guy slash ያው ሁለገብ የሆነ ሰው አምጥተን ስናወራ እና I think ከዚህ episode ብዙ ሰዎች ይማራሉ ብዬ አስባለሁ። በተለይ ስለ ቢዝነሱ ያንተን personal ተሞክሮ፣ at the same time ደግሞ የ fitness lifestyle ኡን እና የ fitness ላይም አናቅም ወደፊትም invest ካረክም ምናምን እና አስተማሪ episode ነው ብዬ አስባለሁ። ስለመጣ በጣም thank you። Maybe Hyrox training ላይ ደግሞ ሌላ ጊዜ በሌላ ቪዲዮ ታሸኛለህ።
አብረን ይቻላል። እሺ።
Thank you so much ስለ ጊዜ።
Thank you.